ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? በዛሬው ፕሮግራማችን ወቅታዊ የማዳበሪያ አቅርቦትና ስርጭትን በተመለከተ ውይይት እናደርጋለን። ከ13 ሚሊዮን አካባቢ በመኸር መሬት ይታረሳል በሀገራችን። ይሄ መሬት አብዛኛው የማዳበሪያ ተጠቃሚ ነው። ዘንድሮ ዓለም አቀፍ ገበያ የዋጋ ንረት ተጨምሮበት በተለያዩ አካባቢዎች የማዳበሪያ እጥረት ጉዳይ ሆኗል። አርሶ አደሩ እዚህም እዚያም የሚያነሳው ጉዳይ ነው። ይህንን ጉዳይ ለመቅረፍ ምን እየተሰራ ነው? ግብርና ሚኒስቴርና ሌሎች የሚመለከታቸው አካላት ይህንን የማዳበሪያ አቅርቦት ችግር ለመፍታት ምን እየሰሩ ነው የሚል ጥያቄ አንስተን ስቱዲዮ እንግዶች ጋብዘናል። እዚህ ስቱዲዮ የጋበዝናቸው እንግዶች ሶስት እንግዶች ናቸው። አቶ ገርማሜ ጋሩማ በግብርና ሚኒስቴር የኤክስቴንሽን ዳይሬክተር ጀነራል፣ እንዲሁም አቶ ተፈራ ሰለሞን በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክተርና አቶ መንግስቱ ተስፋ በግብርና ሚኒስቴር የግብይት አቅርቦትና ስርጭት ዳይሬክተር ናቸው። እንኳን ደህና መጣችሁ። ከአቶ ተፈራ፣ ከአቶ መንግስቱ ልጀምር። እንግዲህ ዘንድሮ የመኸር ስራው የሚያስፈልገው ወደ 19.5 ሚሊዮን ኩንታል ማዳበሪያ ነው። እስካሁን እንግዲህ ወደ 15 ሚሊዮን አካባቢ የሚሆነው እንደሚቀርብም ተገልጿል እና ስርጭቱ ምን ያክል ነው? እንዲሁም ደግሞ እየተነሳ ያለው እጥረት ከምን የመነጨ ነው?
እሺ፣ አመሰግናለሁ። በቅድሚያ ለተጠቃሚ አርሶ አደሩና በአጠቃላይ የግብርና ዘርፉን ለሚደግፈው አመራሩና ባለሙያው፣ በዚህ ለተሰማራው፣ በአጠቃላይ ወቅታዊ በሆነው የአፈር ማዳበሪያ አቅርቦት ስርጭት ዙሪያ clear የሆነ መረጃ እንድንሰጥ ስለጋበዛችሁን ለማመስገን ነው። ይህም ብዬ የአፈር ማዳበሪያ ስንል ግልጽ ለማድረግ ያው ከውጭ የሚገባ የግብርና ግብዓት ነው። ከፍላጎት አሰባሰብ የአፈር ማዳበሪያው አርሶ አደሩ እጅ እስከሚደርስ ድረስ በጣም ብዙ ባለድርሻ አካላት ያሉበት፣ የአቅርቦት ሰንሰለቱን በጣም ሩቅ ነው። በተለያየ ሚዲያዎችም ለመጥቀስ እንደሞከርነው። ሌላኛው ከውጭ የሚገባ የግብርና ግብዓት እንደመሆኑ መጠን በውጭ ተጽዕኖ ስር ያለ ነው። በዓለም ላይ የሚደርስ ተጽዕኖ ኮሽ የሚል ነገር ሁሉ affect የሚያደርገው የግብርና ግብዓት ነው ማለት ነው። ስለዚህ እንደ መነሻ ለማለት ነው። እንግዲህ እስካሁን status ኡን፣ አጠቃላይ አቅርቦት ስርጭቱ ምን ይመስላል የሚለውን መረጃ ለመስጠት ቅድም ለመጥቀስ እንደሞከርኩ ወደ 19 ሚሊዮን ኩንታል የአፈር ማዳበሪያ ነው በዚህ ምርት ዘመን እናቀርባለን ብለን ከክልሎቹ ፍላጎት የሰበሰብነው። እንግዲህ በመጀመሪያ ዙር ግዢ የተፈጸመው ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ነው። መስከረምና ጥቅምት ላይ ወደ 1 ሚሊዮን ኩንታል ዩሪያ አፈር ማዳበሪያ import አድርገናል ለመስኖ በሚል። ይሄ 1 ሚሊዮን ኩንታልና በባለፉት ዓመታትም ቀርቦ ያደረ ማለት ነው በእጃችን ያለው ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ ነበር። በድምሩ የከረመውና በአዲስ የምናስገባው ወደ 15.1 ሚሊዮን ኩንታል የአፈር ማዳበሪያ ይቀርባል ነው። ይሄ እንግዲህ ከባለፈው ከ2013/14 ምርት ዘመን ጋር ስናነጻጽረው የተጠቀምነው ወደ 14.5 ሚሊዮን ኩንታል የአፈር ማዳበሪያ ነው። ስለዚህ የተወሰነ ጭማሪ እንኳን ለመጠቀም ብንፈልግ ከ2013/14 ካቀረብነው አንጻር የዘንድሮ የምናቀርበው በከፍተኛ ደረጃ ጭማሪ ያለው የሚለውን ነገር መረጃ ለመስጠት ነው።
ክፍተት ግን አለው። የ19.5 ፍላጎት አለ፣ እየቀረበ ያለው 15.1 ከሆነ ክፍተት አለ። ክፍተቱ በምን እንደሚሞላው?
እመጣበታለሁ። መረጃውን status ኡ ምን ደረጃ ነው የሚለውን አፈጻጸሙን አቀርብና ክፍተቱ ምን ይሞላል የሚለውን እመጣለሁ። እንግዲህ እስካሁን ግዢ ከገዛን በኋላ ያው ጅቡቲ ወደብን ተጠቅመን ነው import የምናደርገው። ወደ 4.9 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ አድርሰናል። ወደ 8 መርከቦች ማለት ነው።
አሁን ላይ?
አሁን ላይ ማለት ነው። 4.9 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ አድርሰናል። ከዚህ ጅቡቲ ወደብ ከደረሰው ውስጥ ወደ 4.1 ሚሊዮን ኩንታል የአፈር ማዳበሪያ ደግሞ ወደ እያንዳንዱ የሀገራችን destinations አቅርበናል። ያ ማለት 4.1 ሚሊዮን ኩንታል የአፈር ማዳበሪያ በአዲስ አስገባን ማለት የከረመው once ያለ ስለሆነ almost ከ6 ሚሊዮን ኩንታል የአፈር ማዳበሪያ በእጃችን እንዳለ መረጃዎች ያሳያሉ። ከዚህ ውስጥ ማዕከላዊ መጋዘናት ካቀረብን በኋላ ዩኒየኖች ማለት ነው። ብዙ ጊዜ ዩኒየን ላይ አርሶ አደሮቻችን እየመጡ የሚገዛ እንደሆነ ብዙ ጊዜ ጥያቄ ይጠይቁኛል እና አርሶ አደሮቻችን ለመግዛት ከማዕከላዊ መጋዘናት እኛ ካቀረብን በኋላ ከጅቡቲ ቀጥታ ወደ እያንዳንዱ ህብረት ስራ ማህበራት ይወርዳል ማለት ነው። ህብረት ስራ ማህበራት ማለት በአርሶ አደሮቻችን ባሉበት በአርሶ አደሮቻችን ቀዬ የተቋቋሙ ናቸው ማለት ነው፣ service የሚሰጡ። ስለዚህ አጓጉዘን እስካሁን ድረስ ወደ 1 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሮቻችን እጅ አስገብተናል፣ ተሰራጭቷል ማለት ነው።
ይሄ በልጉን ይጨምራል ወይስ ለመሬት ነው የሚቀርበው?
ይሄ ማለት ከመስከረም ጀምሮ ለመስኖ የተጠቀምነው ለበልግ የተጠቀምነውን የሚያካትት ነው።
እሺ፣
ስለዚህ 4.1 ሚሊዮን ኩንታል የአፈር ማዳበሪያ ያቀረብነው በአዲስና 2.3 ሚሊዮን ኩንታል የአፈር ማዳበሪያ ያደረው በድምር ከ6 ሚሊዮን ኩንታል በላይ ይሆናል። ይሄ 1 ሚሊዮን ኩንታል ስንቀንስለት አርሶ አደሮቻችን እጅ የገባው አሁን stock ላይ በየዩኒየኖቹ በየህብረት ስራ ማህበራት ከ5 ሚሊዮን ኩንታል የአፈር ማዳበሪያ እንዳለ መረጃዎች ያሳያሉ ማለት ነው። ስለዚህ የአፈር ማዳበሪያ አሁን ላይ በተለይ ቀድመው ለሚዘሩ የስርጭት approach ኣችንም እኛ ከክልሎች ጋር በሚዲያም በተደጋጋሚ እንደምንገልጸው ቅድሚያ ቀድሞ ለሚዘሩ ሰብሎችና አካባቢዎች በባለሙያ recommend እየተደረገ ማን አርሶ አደር ምን ነው የሚዘራ ምን ያክል ያስፈልገዋል በሚል በጥብቅ ዲሲፕሊንና ክትትል እንዲመራ direction አስቀምጠናል፣ ተግባብተናል። በዚህ መንገድ ነው እየቀረበ እየተሰራጨ ያለው። ስለዚህ የአፈር ማዳበሪያ የአቅርቦት ችግር አለ ወይስ የለም የሚለው ነገር በጣም መሰረታዊ ነጥብ ነው። በጣም የሚገርመኝ ነገር የአፈር ማዳበሪያ አገር ውስጥ በበቂ መጠን ኖሮ የአፈር ማዳበሪያ እጥረት አለ ማለት ምን ለማለት እንደሆነ ብዙ ጊዜ እኔ ግልጽ ሳይሆን ቆይቷል። ይሄን ለማረጋገጥ አርሶ አደሮቻችን በዘርፉ የተሰማራው ሌላውም ከተማ ነዋሪውም በተለያየ አጋጣሚ መረጃም ስላለው ጥያቄና አንዳንድ አስተያየት ሲሰጡ የግብርና ጉዳዮች ቋሚ ኮሚቴዎችን ሁሉ በጋራ በማቀናጀት በሁሉም ክልሎች የ supervision ስራ ሰርተናል። የ supervision መሬት ላይ ያለው ምንድን ነው ያለው የአፈር ማዳበሪያ እጥረት አለ ወይስ የለም? ለምን ከምን መነሻነት ነው አርሶ አደሩ የአፈር ማዳበሪያ እጥረት አለ የሚለውን ነገር ሁሉ investigate አድርገናል። በአመራሮች በእኛ በላይ አመራሮችም በተናጠልም እንደ ዘርፍም በቡድንም በተናጠልም check አድርገናል። አብዛኛውን አካባቢዎችን ስለምናውቃቸው ከጅቡቲ መኪና ተጭኖ ሲመጣ የማን እንደሚገባ ማን የሚባል ሹፌር እንደሚያጓጉዘው የታርጋ ቁጥሩ full መረጃ የመረጃ ቅብብሎች ስላለን የት destination እንደሚገባ መረጃ ስላለን የት ቦታ ምን እንዳለ እናውቃለን። Daily ም ነው መረጃ የምናጠራቅመው፣ daily ም ነው feedback የምንሰጠው እና በቂ በሚባል ደረጃ የአፈር ማዳበሪያ ሀገር ውስጥ አለ።
ለምን ችግሩ ተፈጠረ ተባለ ታዲያ?
እንግዲህ የተለያየ መነሻ ሀሳብ ይኖረዋል የሚል ነገር ነው ያለ። አንደኛው ሙሉ መረጃ ካለማግኘት የመጣ ነው ብዬ አስባለሁ። ሙሉ መረጃ ማለት ምንድን ነው? እኛ የምንሰጠውን መረጃ በተደራጀ መንገድ ለአርሶ አደሩ የማይደርስበት አጋጣሚ አስተውለናል። የአፈር ማዳበሪያ ህብረት ስራ ማህበራት ቁጭ ብሎ አርሶ አደሩ ሄዶ መግዛት እየቻለ ግን ህብረት ስራ ማህበራት ሄዶ አለ ወይስ የለም የሚለውን ሳይሆን የአፈር ማዳበሪያ እጥረት ስላለ ዘንድሮ አይቀርብም የሚለውን ወሬ govern ያደርገዋል። That's why እኛ በተደጋጋሚ ከአሁን በፊትም በነበሩት በተለያዩ ሚዲያዎች በሬዲዮም በቴሌቪዥንም ቀጥታ ሁሉም ተመልካች አድማጭ እንዲያይ እንዲረዳ status ኡ ምንድን ነው የሚለውን confidence ም እንዲኖረው በትክክል አለ ወይ የሚለው ነገር እንዲረዳ የማድረግ ስራ እየሰራን ነው። ከክልሎች ጋርም ክቡር ሚኒስትራችን በሚመሩት መድረክ ቁጭ ብለን ለማን ክልል ምን ያክል ይደርሰዋል፣ ምን ያክል ነው ፍላጎቱ፣ really በቂ ነው አይደለም፣ በቂ ነው አይደለም፣ so እንዴት ነው ማሰራጨት ማቅረብ ያለብን የሚለውን በግልጽ ተነጋግረን direction አስቀምጠን ሙሉ መረጃ እንዲያገኝ አርሶ አደሩ የማድረግ ጉዳይ እየሰራ አንዱ ከዚህ የመነጨ ነው። ሁለተኛው የቅድም ለመግለጽ እንደሞከርኩት የአፈር ማዳበሪያው እንደመጣ ከጅቡቲ ወደብ ላይ ዩኒየን ላይ ነው የሚራገፈው። ዩኒየን ላይ dump ሆኖ ከተከማቸ በኋላ እንደገና በክልል ደረጃ ጨረታ ወጥቶ ወደ እያንዳንዱ ህብረት ስራ ማህበራት በክልል አማካኝነት የኛም ክትትል ተጨምሮበት ይወርዳል። ስለዚህ በየዩኒየን እና በየህብረት ስራ ማህበራት የአፈር ማዳበሪያ ተከዝኖ አግኝተናል፣
ያልተሰራጨ
ያልተሰራጨ ማለት ነው። ስለዚህ እኛ በግልጽ የአፈር ማዳበሪያ ባይመጣ አገር ውስጥ ባይገባ ጭራሽ ባንገዛ አንድ bad scenario ወስደን፣ ሁለተኛው ደግሞ የአፈር ማዳበሪያውን ገዝተን time ሊያመጠን ዩኒየን ላይና ህብረት ስራ ማህበራት ላይ ከተከዘነ ተመሳሳይ ነው። ለምን የኛ ultimate goal የአፈር ማዳበሪያውን ከውጭ ገዝተን ማምጣት ብቻ አይደለም፣ ምርትና ምርታማነትን መጨመር፣ ለመጨመር ደግሞ timely በሚፈልገው ጊዜ በሚፈልገው ወቅት ለአርሶ አደሩ ማቅረብና ማሰራጨት ነው።
ጥቅም ላይ መዋል አለበት።
ስለዚህ በዚህ level ተነጋግረን አሁን ትናንትም ከዛ በፊትም መስክ ነበር፣ ከመስክ ነው እኔም የመጣሁት። ከገመገምንና ጥብቅ direction ካስቀመጥን በኋላ በየ stock ኡ ያለው የአፈር ማዳበሪያ ወደ አርሶ አደሩ mobilize በጣም በንቅናቄ እየሄደ እየተጓጓዘ ነው ያለው። ይህን ሲያዩ አርሶ አደሩ okay በትክክልም የአፈር ማዳበሪያ እጥረት አለ ብለን ስናወራ የነበረው በደንብ ካለመረዳት፣ በደንብ ትክክለኛ መረጃ ካለመያዝ ነበር የሚል አመለካከቱን እየሰበረ ነው ያለው ማለት። ስለዚህ አሁን የጀመርነው ነገር በደንብ በተፋጠነ በጥብቅ discipline daily ነው መረጃ የሚሰበሰበው። ቅድም ለመግለጽ እንደሞከርኩት ማን ክልል፣ ማን destination፣ ምን ያክል ገባለት ከጅቡቲ፣ ምን ያክል የከረማለው፣ ምን ያክል ወደታች አወርዷል፣ ምን ያክል ደግሞ አሰራጭቷል። አንድ stock ካለ፣ አንድ ኩንታል የአፈር ማዳበሪያ ካለ ለምንድን ነው የአፈር ማዳበሪያው የተቀመጠ ብለን ጥያቄ እናነሳለን። ጥያቄ ስናነሳ አይ አብዛኛው አርሶ አደሩ የሚፈልገው ወስዶ ይሄ ደግሞ ለቀጣይ ለሚዘሩ ሰብሎች የተቀመጠ ነው ከተባለ በዚህ እንስማማለን። ነገር ግን በቆሎ የሚዘራ፣ የአፈር ማዳበሪያ እየፈለገ stock ያስቀመጠ አካል ካለ ግን ተጠያቂ ሁሉ እስከሚሆን ድረስ እስከዚህ ደረጃ ተነጋግረናል።
መልካም፣ ስርጭቱ ላይ ወደ በኋላ እንመለስበታለን። አቶ ገርማሜ ወደ እርስዎ ልምጣ። እንግዲህ አጠቃላይ ያለውን የማዳበሪያውን ጉዳይ አቶ መንግስቱ አንስተውታል። አሁንም ክፍተት አለ። ክፍተት ያለው ምንድን ነው? ፍላጎትና አቅርቦቱ መካከል ላይ ያለው ልዩነት ብዙ ነው። እንደ ሀገር በተለይ በመኸር የሚመረተው በአነስተኛ ማሳ ላይ አርሶ አደሮች የሚያመርቱት ምርት ብዙ ነው እሱም። ስለዚህ ይሄ ማሳ ደግሞ ማዳበሪያ ለምደዋል። ያ ክፍተት ምርታማነቱ ላይ ጉድለት አያሳይም ወይ? አንዱ ጥያቄ ነው። ሁለተኛ የዋጋው ጉዳይ ትልቅ መነጋገሪያ ሆኗል። ዓለም አቀፍ ገበያ ላይ ያለው የዶላር ምንዛሬ መጨመርና የማዳበሪያ ዋጋ መጨመር አንዱ ጉዳይ ሊሆን ይችላል። እሱንስ በምን አይነት መንገድ ለመፍታት ነው እየታሰበ ያለው? አጠቃላይ የማዳበሪያው ጉዳይ የሰብል ልማቱ ላይ ያለውን ተጽዕኖ እርስዎ እንዴት ነው የሚገልጹት?
አመሰግናለሁ። አቶ መንግስቱ እንዳለውም አሁን ያለው ሁኔታ ይሄን ነው። አጠቃላይ ማዳበሪያን በተመለከተ በዚህ ሀገር ላይ የማዳበሪያ አቅርቦት ላይ ስጋት ይኖራል ተብሎ አይጠበቅም። አሁን በየአመቱ 14ም 15ም እናስገባለን። ይሄ መኸርንም በልግንም መስኖንም ጨምሮ ታሳቢ ተደርጎ የሚገቡ ማዳበሪያዎች ናቸው። ስለዚህ አሁን ትልቁ ነገር አሁን የገባ ማዳበሪያ ቅድም እንደተገለጸውም 5 ሚሊዮን ኩንታል ገብቷል። የሚቀር ማዳበሪያ አለ ከተገዛው እንግዲህ አሁን ወደ 10 ሚሊዮን የሚቀር አለ። እዚህ continuously ከከፍተኛ አመራር ጀምሮ ከገንዘብ ሚኒስቴርን ከብሔራዊ ባንክን በሙሉ የተውጣጣትም ስራው እየሰራ ነው። ያን ማዳበሪያ የሚመጣበት ሁኔታ አለ። ማዳበሪያው ለምንድን ነው እንደዚህ ሆነ? ዓለም አቀፍ ክስተቱ ነው። ዓለም አቀፋዊ ሁኔታ ነው። አብዛኛው ማዳበሪያ የሚሰሩት እንግዲህ አሁን ራሽያና ዩክሬን ናቸው። ሌሎች ቢገዙም ሌሎች ቢሸጡም ማምረቻው ዋናው እዛ ነው ያለው። በዚህ ምክንያት ከዚህ በተፈጠረው conflict ም ብዙ ነገሮች እንትን ብሏል። ቅድም ብሏል። በጣም ብዙ ጊዜ ጨረታ አውጥተናል፣ ወድቋል፣ እንትን ብሏል። ብዙ ነገር የተደረጉ ነገሮች የሆነ ሆኖ ግን ለዚህ ዓመት የሚያስፈልገን ማዳበሪያ በምንም የሚያጠራጥር ጉዳይ የለም፣ ይገባል ነው። እንግዲህ ዋና
ክፍተቱ ክፍተት አይደለም። የ4 ሚሊዮኑ ልዩነት ክፍተቱ እንደ ክፍተት አይታይም። እሱ
መኸር ገና ነው። ያለፈው ዓመት ብናይ እስከ ሰኔ ድረስ ማዳበሪያ ስናጓጉዝ ቆይተናል። ባለፈው ዓመት በአንዴ ተጠራቅሞ አልገባም። ስለዚህ ተራ አለ፣ ወደብ ላይ አለ፣ የየብስ ትራንስፖርት አለ። ቀላል አይደለም። እንግዲህ
አዲስ ግዢ ይኖራል ማለት ነው። 4 ሚሊዮን ክፍተቱን ለመሙላት።
already ተገዝቷል እኮ በቃ አሁን
አዎ፣ የተገዛው 15.1 ሚሊዮን ኩንታል ነው።
ያ
እንደ ሀገር ደግሞ ፍላጎቱ ራሳችሁን ባወጣችሁት መረጃ 19.5 ነው። ያ ክፍተት እንዴት ይሞላል ነው የኔ ጥያቄ።
ሊኖር ይችላል።
ቆይ አቶ ገርማሜ ጨርሱ።
አሁን ሊኖር የሚችለው ምን መሰለህ? አሁን hopefully አሁን የመኸር ማዳበሪያችን ብዙ እጥረት አይገጥመንም። Immediately ከመኸር ደግሞ መስኖ እንጀምራለን። Almost የሚቀጥል ዓመት ወደ 1 ሚሊዮን ሄክታር መስኖ እናለማለን። ስንዴ፣ ሌሎች የመስኖ ስራዎች አሉ። ለእነሱ ጉድለት ሊያቀርብ ይችላል። ስለዚህ continuously ግዢ እንፈጽማለን ማለት ነው። አሁን ዞሮ ዞሮ ዋና የምናወራው ስለ መኸር ነው። የመኸር ማዳበሪያ እጥረት ይገጥመናል ወይ እጥረት አይገጥመንም ነው። እንግዲህ አሁን ትልቁ አንዱ የተፈራው ዩሪያ ነው። በኋላ መንግስቱም ይጨምርበታል። ዩሪያ ላይ ምናልባት የሚል ነገር ነው እሱ ላይ። ስለዚህ እሱን continuously እየተሰራበት ነው ብሎ መውሰድ ይቻላል። ማዳበሪያ መጠቀም አለበት። ያለ ማዳበሪያ ምርታማነት የለም። ፍጹም ምንም ምንም ነገር የትም ቦታ ቢትሆን ማዳበሪያ ትልቁ ድርሻ የያዘ ነው። ሁሉም agronomic practice ኦች በሙሉ አሟልተህ ፈጽመህም ያለ ማዳበሪያ የምርት ቅነሳው ከፍተኛ ነው። ስለዚህ አርሶ አደሩ ማዳበሪያ መጠቀም አለበት ነው። ይህን ለመጠቀም ምንም የሚከለክለው ነገር አሁን ትልቁ የሚነሳ አሁን ያነሳው የዋጋ ጉዳይ ነው። የዋጋ ጉዳይ ዓለም አቀፍ ክስተት ነው። አሁን እኮ የማዳበሪያ ብቻ አይደለም። ምንድን ነው ያልጨመረ ነገር ነው ያለው። ገበሬ 5,000 ብር ነው ጤፍ የሚሸጠው። በአንድ ኩንታል ጤፍ ማዳበሪያ መግዛት ይችላል። መነጋገር እንችላለን ከገበሬዎች ጋር ቀጥታ በአንድ ኩንታል መግዛት ይችላል።
አንድ ኩንታል ጤፍ ሽጦ ማዳበሪያ መግዛት ይችላል።
የዋጋውን ጭማሪ ግን ራሱን ማዘጋጀት መቻል አለበት። እንደዚህ አይነት ጭማሪ ከኖረ በልማት ጣቢያ ሰራተኞቹን በኩል ቢሆን ዘንድሮ የማዳበሪያ ዋጋ ሊጨምር ይችላል ብሎ ቅድመ ማስጠንቀቂያ ለአርሶ አደሮቹ መነገር አልነበረበትም?
ተነግሯል። ምን ስለተነገረ እኮ ነው አሁን ሰው ሁሉ የሚያወራው፣ ስለሰማ እኮ ነው። የማዳበሪያ ጭማሪ እንደሚኖር ራሱም expect ያደርጋል። ምክንያቱም everything ሁሉም ነገር እየጨመረ ነው ያለው። የራሱ ጤፍ 5,000 ብር ነው የወጣው። የራሱ ስንዴ 4,000 ብር ነው የወጣው። የራሱ ገብስ ከ2,000 ብር 4,000 ብር ነው የወጣው ካምና። ይሄ እዚህ ያለ ክስተት አይደለም። ይሄ ዓለም አቀፍ ክስተት ነው። ማንም ከዓለም ውጭ የለም። ስለዚህ ማዳበሪያ የፈለገ ገንዘብ ቢወጣ ያዋጣዋል ነው። Okay፣ ዝግጅት የለውም። Yes፣ ላይኖር ይችላል። ይሄን አላስበም ይሆናል። ለሌላ ኢንቨስትመንቱ በሌላ ነገር አውሎ ይሆናል። ስለዚህ የክልል መንግስታት አሉ፣ ዞኖች አሉ፣ ወረዳዎች አሉ። የቁጠባና ብድር ስርዓት አለን በሁሉ ክልል።
ምን ያህል የተመቸ ነው እሱ?
ምቹ ነው። ሁልጊዜ ለማዳበሪያ ይሰጣል። የአማራ ቁጠባና ብድር ይሰጣል። የኦሞ ማይክሮፋይናንስ የደቡብ ይሰጣል። የኦሮሚያ ቁጠባና ባንክ ይሰጣል። ይሄ ክልሎች የሚያመቻቹት ጉዳይ ነው። ይሄ ሁሉ የሚደረግ ነገር ነው። By the way ይሄ ማዳበሪያ በነጋዴ ብቻ የሚገባ አይደለም። የክልል መንግስታት በጀታቸውን አስይዘው ከብሔራዊ ባንክ ውል ፈርመው guarantee ፈርመው የሚያመጡት ማዳበሪያ ነው። ይሄ ማዳበሪያ ስራ ላይ እንዲውል ደግሞ እነሱም ይፈልጋሉ። እነሱም ደግሞ ኃላፊነት አለባቸው። የሀገሪቱ ምርት በታቀደው መሰረት መሄድ አለበት። ለዚህ ምቹ ሁኔታዎች ለአርሶ አደሩ ይፈጥራሉ። ግንዛቤ መፍጠሩ፣ ማሰልጠኑ፣ ብድር ማመቻቸቱ፣ ብድር አቅም ለሌለው ማለት ነው የማድረጉ የሚፈጠር ስለሆነ እኔ I think ይሄ ችግር የሚፈጠር አይደለም። በጊዜ ታውቋል። ይሄ የሚሰርባት ሁኔታ ይኖራል ማለት ነው። ስለዚህ የአምናን ያህል የተመቸ ላይሆን ይችላል። Challenge አለ። ይሄ challenge የኢትዮጵያ ብቻ አይደለም፣ የዓለም challenge ነው። እንግዲህ የራሽያና የዩክሬን ጦርነት ዓለምን በሙሉ እንግዲህ ups down ያደረገ ጦርነት ነው፣ ይታወቃል። አይደለም ማዳበሪያ፣ ሌሎችን ግብዓቶች በሙሉ ችግር ውስጥ የፈጠረ ነው። አጠቃላይ የምግብ ሰብሎች ከዛ ነው የሚመጣው። አጠቃላይ ማዳበሪያ ከዛ ነው የሚመጣው። ዩሪያ ከዛ ነው መነሻው። ስለዚህ ይሄን ክስተት ስላለ መንገራገጭ ይኖራል፣ ማይቀር ነገር ነው እሱ። እሱ ደግሞ በምን mechanism ነው ምንፈታው? ይሄ ችግርስ ቢገጥመን መጨረሻ ምን አለን በእጃችን? በጣም ሰፊ ስራዎች ሰርተናል። እኛም ቢሆን ተዘጋጅተናል። ምን አማራጭ አለን? ዩሪያን ቢመጣ ምን ችግር ይገጥመናል? ማዳበሪያ እጥረት ቢገጥመን ምን እናደርጋለን? እነዚህ ሁሉ ሰፊ ዝግጅቶች አንቷል። በኋላ ተፈራም ያነሳዋል የተዘጋጀንበት ነገር ስለሆነ እኔ I think የተለየ ችግር ገጥመናል። የተወሰነ መንገራገጭ ይኖራል። ይህን መንገራገጭን absorb ለማድረግም ደግሞ የተወሰኑ ስራዎች እየሰሩ ስለሆነ ይህን ይደረጋል የሚል ነገር ነው። ከውድነት ጋር ብዙም ብዙም exaggerate የሚደረግ ጉዳይ አይደለም ነው፣ ሁሉም ነገር ነው።
ይህንን ችግር ለመፍታት እንደ ሀገር ራሳችንን ችለን መቆም አለብን ብዬ አስባለሁኝ። ለዛ ለማድረግ በግብርና ሚኒስቴር በኩልም በኤቲኤም በርካታ ስራዎች ሲሰሩ እንደነበር አስታውሳለሁኝ። አቶ ተፈራ፣ የአፈር ለምነቱ ጉዳይ፣ የእኛ ሀገር አፈር ይሄን ማዳበሪያ ለምዷል። ስለዚህ ማዳበሪያ ካልተሰጠው ቅድም አቶ ገርማሜ ሲያነሳው እንደነበረው ምርት መስጠት አይችልም። ስለዚህ ልፋት፣ የአርሶ አደሩ ልፋት ድካም መና እንዳይቀር የአፈር ለምነቱ ላይ ስራ ይሰራ ተብሎ በርካታ ስራዎች ስትሰሩ እንደነበረ አውቃለሁኝ። አሁን እንደ አንድ መፍትሄ ተደርጎ እየተወሰደ ያለው የተፈጥሮ ማዳበሪያ ዝግጅት ነው። የተፈጥሮ ማዳበሪያ ዝግጅቱ ምን ላይ ነው ያለው? በተለይ አንዳንድ ጊዜ መግዛት ያልቻለ አርሶ አደርም እንኳ በተፈጥሮ ማዳበሪያ ምርቱን ማምረት ይችላል ማለት ነው እና ዝግጅቱ ምንድን ነው የሚመስለው?
ዋናው የግብርና መሰረቱ አፈር ነው። አፈር አላቂ የተፈጥሮ ሀብት ነው። ይህን አላቂ የተፈጥሮ ሀብት ካልተንከባከብነው በስተቀር ከጊዜ ወደ ጊዜ እያለቀ እያለቀ እየተመናመነ ሄዶ የአፈርነት ባህሪውን ያጣል። ለዚህም ነው እንግዲህ እኛ እንደ አሰራርም እስካሁን ስንሰራ የነበረው ወደ አፈር የምንመልሰው ነገር የለም። አፈር ላይ የሚመረተውን ማንኛውንም ምርቱንም ተረፈ ምርቱንም ለተለያየ ጥቅም እናውለዋለን። እያለቀ እየተመናመነ ይሄዳል ማለት ነው። በአፈር ውስጥ ያለ ንጥረ ነገር እያለቀ እየተመናመነ ሲሄድ ወደ ማዳበሪያ እንሄዳለን፣ ወይ ደግሞ ወደ አፈር ውስጥ የሆነ ነገር ለመጨመር፣ ንጥረ ነገር ለመጨመር እንገደዳለን። ይህም ብቻ አይደለም። አፈርን በአግባቡ ካልያዝን፣ ካልተንከባከብን አላቂ የተፈጥሮ ሀብት እንደመሆኑ መጠን ለትውልድ የምናስተላልፈው ይህንን ሀብት እናጣለን። ስለዚህ ማዳበሪያ ስለተወደደ ብቻ አይደለም መሆን ያለበት፣ መንከባከብ ያለብን። ባይወደድም እንደ አሰራር በመሰረቱ ግብርናን ለማዘመን፣ ለማሻሻል፣ ከማዳበሪያ ጥገኝነትም ለመውጣት የተፈጥሮ ማዳበሪያ ላይ በደንብ መሰራት ይኖርበታል።
በዚህ መሰረት እስካሁን በሀገራችን ብዙ የተለያዩ የተፈጥሮ ማዳበሪያ አይነቶች አሉ የምንጠቀማቸው። እነዛን በአርሶ አደሩ እጅ ያሉ ናቸው። ብዙ ወጪ የማያስወጡ ናቸው። የውጭ ምንዛሬ የሚፈልጉ በእጁ ያለ ሀብት ነው። እነዛን ሀብቶች ወደ ማዳበሪያነት ቀይሮ ማዳበሪያ አድርጎ የአፈሩን ጤንነቱንም ለምነቱንም እያሻሻለ ምርታማነቱን መጨመር ይችላል። አሁን ይህን የማዳበሪያ ዋጋ መጨመር እንደ ጥሩ አጋጣሚ ልንጠቀመው ይገባል። ምክንያቱም በእጃችን ያለውን ሀብት ስላልተጠቀምን በዚህ አጋጣሚ ይህን በእጃችን ያለውን የተፈጥሮ ሀብት ተጠቅመን ከማዳበሪያ ጥገኝነትም ልንወጣ እንችላለን ብዬ አስባለሁ። በዚህ መሰረት እንክብካቤ ስለማናደርግ በአሁኑ ሰዓት አፈራችን ተመናምኖ ከአፈርነት ባህሪ እየወጣ ወደ ኮረትነት የመቀየር አይነት ባህሪ እያሳየ ነው ያለው። ያም ብቻ አይደለም፣ ወደ አሲዳማነትም እየተቀየረ ነው። የአሲዳማነት መቀየር ምንም አይነት የተፈጥሮ ሀብት እንክብካቤ ስለማናደርግለት ነው። ለዚህ የተፈጥሮ ሀብታችን ማለት ነው። ለአፈሩ እንክብካቤ ይፈልጋል። አሲዳማ አፈርንም እንደዚሁ ማልማት አለብን። የተፈጥሮ ሀብታችንንም የተፈጥሮ ማዳበሪያዎቻችንንም እንደዚሁ መጠቀም መቻል አለብን። ያንን ስናደርግ የአፈር ጤንነቱ ተስተካክሎ ለምነቱም እየተሻሻለ ይሄዳል። ቀጣይ ቀስ በቀስ ከማዳበሪያ ጋር ጎን ለጎን እየተጠቀምን የማዳበሪያ አጠቃቀማችንንም እየቀነስን ወደ ተፈጥሮ ማዳበሪያ እየዞርን በእርግጥ ሙሉ በሙሉ ወደ ተፈጥሮ ማዳበሪያ ብቻ ጥገኛ ሆኖ ላንቀጥል እንችላለን። በተወሰነ ደረጃ የሰው ሰራሽ ማዳበሪያንም በዋናነት ደግሞ የተፈጥሮ ማዳበሪያን እየተጠቀምን እያቻቻለን በማዳበሪያ ዋጋ መወደድ ምክንያት የሚከሰተውን እጥረት መቀነስ እንችላለን። ይህን ለማድረግ ከክልሎች ጋር ውይይት ጀምረናል። አንዳንድ ክልሎችም ወደ ስራ የገቡ አሉ። እኛም በቅርብ በተለይ ትላንትና ከሚመለከታቸው ባለድርሻ አካላት ጋር እንዴት ይህን የተፈጥሮ ማዳበሪያ እናስፋ፣ እንዴት አርሶ አደሩ እጅ ያለውን በአጭር ጊዜ በመካከለኛና በረዥም ጊዜ እንዴት ስራ ላይ እናውል ብለን በእቅድ ከፋፍለን ወደ ስራ እየገባን ያለ ነው። ይሄ ቀደም ብሎ መሰራት የነበረበት ነው። አሁን ማዳበሪያ ስለተወደደ ብቻ መሆን የለበትም። አሁን ይጀምራል። ይሄን አጋጣሚ ተጠቅመን እንጀምራለን።
አይረፍድም። አሁን ለመኸር ስራው ይደርሳል።
ለመኸር ስራው ማስቀጠል ይቻላል። አሁን በእጁ ያለውን አርሶ አደሩ በእጁ ያለውን በስፋት እንዲያመርት ማድረግ ይቻላል። ለራሱ የሚጠቀመውን በስፋት እንዲጠቀም ማድረግ ይቻላል። በመቀጠልም ከጎኑ የሌለው አርሶ አደር ከጎኑ ላለው ለጎረቤቱ ወይ ደግሞ ፍላጎት ፈጥሮ ለሚመጣ አርሶ አደር በመስጠት በስፋት እንዲጠቀም ማድረግ ይቻላል እና አዲስ አይደለም። በእጁ ያለ ግብአት ነው። ይሄን ግብአት አስፍቶ እንዲያመርት ማድረግ ነው። አስፍቶ ማሳው ላይ እንዲጠቀም ማድረግ ስለሆነ አዲስ አይደለም። ዘንድሮ በአጭር ጊዜ ብለን ለዘንድሮ ምርት ዘመን ምን ምን መሰራት አለባቸው ብለን በእቅድ ይዘናል። ያንን አሁን ከሚቀጥለው ሳምንት ጀምሮ ወደ ስራ የምናስገባው ነው የሚሆነው። በመካከለኛ ደግሞ ምን ምን መሰራት አለበት፣ የተፈጥሮ ማዳበሪያና የሰው ሰራሽ ማዳበሪያን በምን ያህል ጥንቅር ወደ ስራ መግባት አለበት ወይ ደግሞ አፈር ላይ መጨመር አለበት የሚለው በምርምር የሚወጡ አዳዲስ አሰራሮችንም በመጨመር እንደገና ደግሞ ከወረዳ ወደ ወረዳ ይሄ ልምዱ የሌለባቸው የተፈጥሮ ማዳበሪያ ዝርዝሩም በኋላ ጠቅሰዋለሁ፣ ምን ምን እንዳለ ምን ምን ስራ ላይ ያሉ እንዳለ እሱም መጥቀስ ይቻላል። አሁን ከወረዳ ወደ ወረዳ እንዴት እናስፋ በሚቀጥለው በመካከለኛና በአጭር ጊዜ በረዥምና በመካከለኛ ጊዜ የሚለውን እነዚህን ደረጃ በደረጃ ወደ ስራ እየገባን ከወረዳ ወረዳ የምናሰፋበት ከቀበሌ ወደ ቀበሌ የምናሰፋበት እያደረግን ወደፊት እነዚህ የተለያዩ የተፈጥሮ ማዳበሪያዎች ስራ ላይ በስፋት እንዲውሉ በማድረግ በማዳበሪያ ምክንያት የሚመጣውን የምርት መቀነስ ማካካስ እንችላለን ብዬ አስባለሁ።
አቶ ተፈራ እዚሁ ላይ ሌላ ጥያቄ ላንሳ። እንግዲህ ይሄ በተፈጥሮ ማዳበሪያ በኩል እየተሰራ ያለው ነው። እንደ ሀገር ብዙ ጊዜ የወሰደም ይመስለኛል የአፈር ለምነት በተለይ ዋና ዋና አምራች የሚባሉ አካባቢዎች፣ ክልሎች የአፈር ለምነት ካርታ ተሰርቶ የሀገራችን አፈር በርካታ ንጥረ ነገር ይጎለዋል። ስለዚህ ይህንን ንጥረ ነገር ለማካካስ ስራዎች መሰራት አለባቸው። እንደውም አስታውሳለሁኝ ወደ 12 14 ንጥረ ነገሮች ይጎሉታል ተባለ። ከዛ ውስጥ የቱን ቅድሚያ እንስጥ ተብሎ ወደ 6 ንጥረ ነገሮችን ቅድሚያ እንስጥ ተብሎ የቅይጥ ማዳበሪያ ፋብሪካዎች ስራ ተጀምሮ ነበረ። የእድገትና ትራንስፎርሜሽን እቅድ አንድ ላይም ሁለት ላይም የነበረ እቅድ ነው። እሱን ስራ ማን ይስራው ሲባል ዩኒየኖች እንዲሰሩትና በዩኒየኖች በኩል እነዛ የቅይጥ ማዳበሪያ ፋብሪካ ስራዎች እንዲሰሩ ተደረገ። መሀል ላይ ግን የውሃ ሽታ ሆኖ ቀረ። በርካታ ሚሊዮን ብሮች የዩኒየን ብሮች የከሰረበትም ነበርና እሱ ስራ ምን ላይ ነው ያለው? እንዲህ አይነት የውጭ ተጽዕኖ ሲያጋጥመን በራሳችን መንገድ ችግራችንን መወጣት የምንችልበት ጥሩ አማራጭ ነበር ብዬ አስባለሁኝና ምን ላይ ነው ያለው እሱ ስራ?
አዎ እንግዲህ ቀደም ብሎ ግብርና ሚኒስቴርና ኤቴ በመቀናጀት 5 የ blend ማድረጊያ ፋብሪካዎችን መቀየጫ ማዳበሪያ መቀየጫ እንትኖችን ለማቋቋም ታቅዶ ነበረ።
መቀየጫ
በዛ መሰረት በኦሮሚያ 2፣ በአማራ 1፣ በደቡብ 1 እና በትግራይ 1፣ በአጠቃላይ 5 ፋብሪካዎች ተቋቁመው ነበር በወቅቱ። በእርግጥ የዛን ሰዓት የአፈር ለምነት ዳሰሳ በስፋት ተካሂዶ ነበር እንደ ሀገር። በዛ ዳሰሳ መሰረት ተጨማሪ ንጥረ ነገሮች እንደሚያስፈልጉ፣ በአፈራችን ውስጥ ለግብርና ስራ በሚውሉ መሬቶች ላይ የንጥረ ነገር እጥረት እንዳለ፣ ናይትሮጅን እና ፎስፈረስ ብቻ ሳይሆን በተጨማሪም እንደ ቦሮን፣ እንደ copper፣ እንደ iron የመሳሰሉ ንጥረ ነገሮች እጥረት እንዳላቸው፣ እንደ ሰልፈር የመሳሰሉ የተረጋገጠበት ዳሰሳ ነበር ያ። ከዛ በመነሳት በሀገራችን የተለያዩ ማዳበሪያዎችን በመቀየጥ ለአርሶ አደሩ መቅረብ እንዳለበት ውሳኔ ላይ የተደረሰበት ሁኔታ ነበር። በዛ ምክንያት እነዚህ 5 ፋብሪካዎች ተቋቁመው በወቅቱ ስራ ለማስጀመር ግብአቶችም ገብተው ነበረ። እነዛ የገቡ ግብአቶች በወቅቱ ከማዳበሪያው ጋር ተስማሚነት ያልነበራቸው ስላልነበረ ወደ ስራ መግባት አልተቻለም እና እነዛ ግብአቶች
ያለ ጥናት ነበር የተገዙት።
እንግዲህ በወቅቱ ሲገዛ የተወሰነ ችግር ነበር። አቅራቢውም የራሱ ችግር ነበረበት። ግዢውም ሲፈጸም እንደዚሁ የተሄደበት እንትን የተወሰነ ችግር ነበረው። በዛ ምክንያት የሚፈለገው ወይ ደግሞ ለፋብሪካው አገልግሎት ሊውል የማይችል አይነት ግብአት ነበር የገባው። በእርግጥ በወቅቱ በስፋት በሚዲያም ተነግሯል፣ ይሄ ጉዳይ ይታወቃል። በዛ ምክንያት በክምችት ተቀምጠው ነበርና እነዛ የተከማቹ ግብአቶች በአሁኑ ሰዓት እንዲሸጡ ተወስኗል። ግብአቶቹ አሁንም ለዛ ለፋብሪካዎቹ ሊውሉ ስለማይችሉ እንዲሸጡ ተወስኖ አሁን በሽያጭ ሂደት ላይ ያሉ ይመስለኛል በግብርና ምርት አቅራቢ ድርጅት በኩል። በተረፈ ፋብሪካዎቹን በኦሲፒ በኩል OCP ተረክቧቸዋል። ወይ ደግሞ OCP የሚባል የሞሮኮ company ነው። ይሄ ተረክቧቸው ወደ ስራ ለማስገባት በሂደት ላይ እንደነበረ ነው የማውቀውና በግብርና ሚኒስቴር በኩል አሁን ለኦሲፒ ያስረከብንበት ሁኔታ ነው ያለው ፋብሪካዎቹን።
ዩኒየኖቹን ማለት ነው።
አዎ፣ የዩኒዮኖቹ ሀብት ናቸው።
የዩኒየኖቹ ሀብት ናቸው።
ግን OCP አብሮ በጋራ በ share ከነሱ ጋር እንዲሰራ እና በሊዝ ተረክቧቸው ስራ ላይ እንዲያውል የተወሰነበት ሁኔታ ነው ያለው። በዛ መልኩ ተረክቧል እሱ።
ከዚህ በኋላ የአፈር ለምነቱ ጉዳይ ምንድን ነው የሚሆነው? ያ ጥናት ምን ነው የሚሆነው?
እንግዲህ ቀጣይ በሚደረግ ጥናት የሚወሰን ነው የሚሆነው። አሁን ያ የአፈር ለምነት ዳሰሳ የተወሰነ የሚጎድለው ነገር አለ። በመሬት ላይ በምርምር መጥራት ያለባቸው ነገሮች አሉ። ምን ያህል ቦሮን፣ ምን ያህል ሰልፈር ያስፈልጋል የሚለው አሁን በምርምር በኩል ጥናት እየተደረገ ነው ያለው። ያ ጥናት እንዳለቀ በየክልሉ ምን ያህል NPS ቦሮን፣ ምን ያህል NPS ቦሮን ዚንክ የመሳሰሉ እነዚህ ያስፈልጋሉ የተባሉ ንጥረ ነገሮች እንደሚያስፈልጉ ይወሰናል። በዛ መሰረት ከክልል demand ይመጣል ማለት ነው። ፍላጎት ይቀርባል። በዛ ፍላጎት መሰረት ግብአቶቹን እንዲያስገባ ተደርጎ እነዚህ ፋብሪካዎቹ በመቀየጥ ፋብሪካውን ማዳበሪያውን ማምረት ይችላሉ። እና አሁን በምርምር ሂደቱ ላይ ነው ያለ ነው። እንደ ሀገር ATA እና ግብርና ምርምር በቅንጅት እነዚህን ንጥረ ነገሮች የመለየትና የት የት አካባቢ እንደሚያስፈልግ፣ በምን ያህል መጠን ለእያንዳንዱ ሰብል እንደሚያስፈልግ፣ በየትኛው አፈር ላይ እንደሚያስፈልግ ጥናት እየተደረገ ነው ያለው። አንድ አመት አልፏል። በሚቀጥለው አንድ አመት ቢጨመር ወደ recommendation ወይ ደግሞ ወደ ምክር ሀሳብ ይገባል የሚል እምነት አለኝ።
መልካም። አቶ መንግስቱ ወደ እርስዎ ልምጣ። እንግዲህ ቅድም ሲያነሱት እንደነበረው ስርጭት ላይ ባለ ክፍተት ወይም ደግሞ ተቀምጦ እጥረት እንዳለ ተደርጎ እየተወራ ያለውን ነገር ሲያነሱት ነበር እና ስርጭቱ በህገወጥ መንገድ ለሌላ ዓላማ እንዳይውል ምንድን ነው የቁጥጥር ስርዓታችሁ? እንግዲህ ከ70 በላይ ዩኒየኖች ባለሳሳት አሉ እዚህ ሀገር ላይ። ከዛ መሰረታዊ ህብረት ስራ ማህበራቶች አሉ። በእነሱ በኩል ለአርሶ አደሮቹ ስርጭቱ በዛ መንገድ ነው የሚሄደው የምናውቀው ማለት ነው። በተጓዳኝ ግን ዩሪያ የሚባለውን ማዳበሪያ የፕላስቲክ ምርት ለመስራት ፋብሪካዎች እንደሚጠቀሙበትና ከዚህ ውስጥ ከሚገባው ነገር በህገወጥ መንገድ እንደሚወሰድ የሚነሱ ነገሮች አሉ። ስርጭቱን ምን ያህል ትቆጣጠሩታላችሁ? ጉድለት ሲገኝስ ምን አይነት እርምጃዎች ናቸው የሚወሰዱት?
Thank you። የአፈጻጸም figurative የሆኑ ነገሮችን ቅድም ለመጥቀስ ሞክሬያለሁ። ግን ለቀጣይ ሰው ቀጣይስ እንዴት ነው የአፈር ማዳበሪያ የሚለውን የተወሰነ ነገር ብዬ ወደ ጥያቄ እመጣለሁ። በአጠቃላይ ወደ 12.8 ሚሊዮን ኩንታሉን የአፈር ማዳበሪያ፣ ከዚህ ውስጥ 5 ሚሊዮን ኩንታል የአፈር ማዳበሪያ ዩሪያ ነው። 7.8 ሚሊዮን ኩንታል የአፈር ማዳበሪያ ደግሞ በዘር ወቅት በተለይ የምንጠቀምባቸው የ NPS ዝርያ ናቸው። NPS እና NPS ቦሮን። በአጠቃላይ ይህንን 12.8 ሚሊዮን ኩንታል በ23 መርከብ ነው ጭነን የምናመጣው። እንግዲህ አንድ መርከብ ያው በብትን ነው የሚመጣው፣ bulk ሆኖ ጅቡቲ ላይ ነው የሚቋጠረው።
የአፈር ማዳበሪያው ከተለያዩ የዓለም ሀገራት ይመጣል። የመቋጠሪያ ማሸጊያ ከረጢቱ ደግሞ ከህንድ ነው የምንገዛው። ስለዚህ አንዳንዱ እንዲህ ስናወራ በጋዜጠኝነት level ም ሲጠይቁኝ የአፈር ማዳበሪያው ልክ ተቋጥሮ ጨርሶ የሚመጣ ይመስላል። ግን bulk ሆኖ መቋጠሪያውና የአፈር ማዳበሪያው መገናኙ ጅቡቲ ወደብ ላይ ነው። የተለያዩ መርከቦች ናቸው። ስለዚህ የ NPS ዝርያ የአፈር ማዳበሪያ በዚህ ወር ጭነን እንጨርሳለን። ጭነን እንጨርሳለን ማለት ከመጫኛ ወደብ ላይ መርከቧ ጭና ወደ ጅቡቲ ትመጣለች። So ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በተለይ ተሽከርካሪ አቅርቦትን ስለሚመለከት ሰኞ፣ ሮብና አርብ በክቡር ሚኒስትሩ የሚመራ የራሳችን መድረክ አለን። በሳምንት 3 ቀን ማለት ነው። ምክንያቱም ጥብቅ ክትትል ስለሚፈልግ ስራው በዚህ መንገድ direction እየተሰጠበት ቅድሚያ በጣም ብዙ ግብአቶችን የምግብ እንትንን ጨምሮ import እናደርጋለን። Top priority ለአፈር ማዳበሪያ እንዲሰጥ ተደርጎ በአጭር ጊዜ ውስጥ ወደ እያንዳንዱ destination የምናቀርብ ይሆናል ማለት ነው። ሁለተኛው አሁንም ቢሆን ሰው እርግጠኛ መሆን ያልቻለው የዩሪያ አፈር ማዳበሪያ ነው። ዩሪያ ገዝተናል 5 ሚሊዮን ኩንታል። በዚህ ወር እስከዚህ ወር መጨረሻ ወደ 1 ሚሊዮን ኩንታል የአፈር ማዳበሪያ ተጭኖ ወደ ሀገር ውስጥ ይመጣል ማለት ነው። አንድ መርከብ 500 ሺህ ኩንታል የጫነች አሁን ከ2 ቀን በኋላ ጅቡቲ ወደብ ትደርሳለች። So የዩሪያ የአፈር ማዳበሪያም እንደሚቀርብ ግንዛቤ ውስጥ መያዝ አለበት። ከድምሩ ውስጥም የአፈር ማዳበሪያ ዝርያው ይሄ እንደሆነ እንዲያዝ ነው። እንግዲህ እንዲህ ሁኔታው የአቅርቦትና የስርጭት ሁኔታው ምንድን ነው ብለን የተወሰነ ለማየት ብዙ ጊዜ ሰዎች አሁን current ላይ ግንባር ላይ ያለውን አፈጻጸሙን እንዲህ ነው ብዙ ጊዜ worried የምናደርገው እንዲህ ምንል እንጂ ከአፈር ማዳበሪያው ለመግዛት የአፈጻጸም ደረጃው እዚህ ለመድረስ ምንድን ነበር የነበረው ነገር የሚለውን ግን ሰው ብዙ ጊዜ አይገነዘብም፣ በጥያቄም አይነሳም። ነገር ግን ከባድ እና በጣም አንገት ከሚያስደፋ scenario ወጥተናል። ምንድን ነበር እሱ በጣም አንገት አስደፊ የነበረው ብለን በምንወስድበት ጊዜ ትልቁ ፍራቻችን የነበረው ዘንድሮ በኢትዮጵያ ምድር አንድም ኩንታል የአፈር ማዳበሪያ አይገባም ነበር። የመጀመሪያው ማለት ነው። ጨረታ መስከረምና ጥቅምት ላይ ነው የጨረስነው። አሁን ለምናቀርበው ፍላጎት የሰበሰብነው 2013 ግንቦት ሰኔ ላይ ነው። ምክንያቱም የአቅርቦት እና የስርጭት ስርዓቱ በጣም ሰፊ ውስብስብ ስለሆነ ከውጭም ስለሚገባ ቅድም ለመግለጽ እንደሞከርኩት ቀድመን ነው ስራው የምንጀምረው።
በየአመቱ እንደዛ አይነት ነው የሚሰራው።
በየአመቱ እንደዛ ነው። የ2014 ግን ለየት ይላል። አጠቃላይ ዓለም አቀፋዊ ሀገራዊ ሁኔታውን ግምት ውስጥ አስገብተን የአፈር ማዳበሪያውን ከባለፉት ዓመታት በተለየ መንገድ ቀድመን ፍላጎት መሰብሰብ አለብን በሚል ከክልሎች ጋር ባደረግነው discussion በክቡር ሚኒስትራችንም በተሰጠው direction ቀድመን ፍላጎት ሰብስበናል። ቀድመን ዓለም አቀፍ ጨረታ ወጥተናል። ዓለም አቀፍ ጨረታው በራሱ 30 ቀን ይፈጃል በአየር ላይ እና ስናየው በተደጋጋሚ ሞክረነው አልሳካ ሲለን በቃ ዘንድሮ የአፈር ማዳበሪያ ሁሉ የማይገባበት ሁኔታ ይኖራል በሚል ወደዚህ ደረጃ ሁሉ መጥተን ነበር። በደንብ ግልጽ መሆን አለብን ብዬ ነው። አሁን ይችን የምናስገባትን የአፈር ማዳበሪያ እንዲሁ ዝም ብላ በቀልድ እንዲሁ ዝም ብላ እየተዝናናን እየገባች አይደለችም የሚለውን ነገር በደንብ መያዝ ነው።
No, እሱን እያናነቀ ያለ ማንም የለም። የሚገባውም ነገር ለአርሶ አደሩ የሚያገለግል ነው፣ ለአርሶ አደሩ ጥቅም የሚውል ነው። ግብርና ሚኒስቴርም ሲቋቋም ይህንን ስራ ለመስራት ነው። 85% የሚሆነውን አርሶ አደር ለመደገፍ የሚሰራው ስራ ነው። ዘንድሮ የተለየ ነገር የሆነው ነገር ምንድን ነው? ውጥረቱ የተፈጠረው ነው የዚህ ውይይት ዓላማችን። ኮቪድ በነበረበት ሰዓት እኮ 2013 2014 ላይ ያ ሁሉ ዓለም አቀፍ ነገር ዝግትግት ባለበት ማዳበሪያ አስገብተን እኮ 95% ማዳበሪያ ተጠቅመናል። እሱ ትልቅ ስኬት ነው አይደለ? አሁን ላይ ይሄኛው ችግር ለምን ተፈጠረ? አሁን ሂደቱን ሳይሆን ዞሮ ዞሮ አርሶ አደሩ የሚፈልገው ውጤቱን ነው። ይሄማ መደበኛ የእናንተ ስራ ነው። እዛ ቦታ ላይ የተቀመጣችሁትም ይሄን ልትሰሩ ነው። ስለዚህ የስራ ሪፖርት አይደለም አሁን የምፈልገው። የሆነው ነገር ብዙ ብዙ ወጪ እንደሚያስወጣ፣ ብዙ ስራ እንደሚያስፈልግ ይገባኛል። ግን ክፍተቱ ለምን ተፈጠረ? ይሄ እጥረት ለምን ተፈጠረ? እንደዚሁም ሆኖ እኮ አሁን እንደዚህም ተሰርቶ እኮ 4 ሚሊዮን ኩንታል እኮ ክፍተት አለ። ቅድም አቶ ገርማሜ ሲያነሳው እንደነበረው እንግዲህ በግዢ ሂደት አሁንም እያሟላ ነው እንሄዳለን የሚል ነገር ተነስቷል። በዛ መንገድ ይሟላል ነው እንጂ አሁንም እኮ 100% እኮ አፈጻጸም የለም እኮ።
Okay፣ ትክክል ነው ያነሳው ሀሳብ። ምናልባት እንደ ጋዜጠኛ በሚዲያም ስለምትከታተሉ በአንተ ዘንድ ግልጽ የሆነ ነገር ሊኖር ይችላል። በአብዛኛው ሰው ዘንድ ግን የሚነሳው ነገር የአፈር ማዳበሪያ easily መምጣት እንደሚችል ነው understand የሚያደርገው። So እዚህ ሚዲያ ላይ ሀሳብ ስንሰጥ ብዙሃኑን መሰረት አድርገን መግለጽ ስላለብን ነው። ምንድን ነው ዘንድሮ ያጋጠመው? ምንድን ነው የዘንድሮ የአፈር ማዳበሪያ አቅርቦት ስርጭት ስርዓት ከባለፉት ዓመታት ምንድን ነው የተለየ የሚለውን ለአድማጩም ለተመልካቹም ግልጽ ማድረግ Pain ኡንም እንዲያውቀው፣ በዛ ደረጃ የመጣውን የአፈር ማዳበሪያን በአግባቡ እንዲጠቀም፣ በደንብ wisely እንዲያቀርብ እንዲያሰራጭ ስለሚረዳ ነው እንጂ እንደ ministry የእኛም mandate ነው የማቅረቡን የማስተባበሩን overall በተለይ የአፈር ማዳበሪያ ብቻ ሳይሆን ለምርትና ምርታማነት መጨመር የሚያገለግሉ ግብዓቶችን ከዚህ በዘለለ ሁሉ እየሄድን ያለ ነው። አንድ ያጋጠመን ነገር ለመጥቀስ የፈለግኩት አንደኛ የዩሪያ አፈር ማዳበሪያ ከ5 ጊዜ በላይ ጨረታ አውጥተናል። ከ5 ጊዜ በላይ አንድ ጨረታ አውጥቶ analyze አድርጎ award ሰጥቶ ወይ ወድቋል ወይ ደግሞ አልፏል የሚለውን ለአርሶ ለመውሰድ ምንድነው decide ለማድረግ ከ2 ወር በላይ ይወስዳል። አቅራቢ አልነበረም።
ዓለም አቀፍ ጨረታ ስለሆነ
አዎ፣ ከአሁን በፊት በነበረው አመታት ኮቪድ ምናምን ያልከው immediately አንድ የጨረታ እንዳወጣን ሰው ይሳተፋል። ኮቪድ ዓለም አቀፍ የሆነ እንትን ነው፣ lockdown ነበር። ግን በጥበብና በጣም ጥንቃቄ በተሞላበት መንገድ ሄደናል። የዘንድሮ ግን ከባለፉት ዓመታት በጣም ስለሚለይ ነው። በጣም bad scenario እና ዘንድሮ የአፈር ማዳበሪያ ላናቀርብ እንችላለን ብለን decide አድርገን የነበረውም ለዛ ነው። ሁለተኛው NPS variety ከ5 ዓመት በላይ ከአንድ ድርጅት ነው ስንገዛ የነበረው። አሸናፊ ድርጅት ሆኖ የሚቀርበው አንድ ድርጅት ነበር። ግን የጠበቀ ግንኙነት አለን ብለን የምናስበው ራሱ ላለማቅረብ ከፍተኛ የሆነ መሸሽ ነበር።
ዋጋ ጭማሪ ስላለው።
ላለማቅረብ ማለት ነው። የዋጋ ጭማሪው ብቻ ሳይሆን በተለያየ መንገድ በሀገር አቀፍም በአገርም ደረጃ ባለው በተለያዩ ምክንያቶች ላለማቅረብ ከፍተኛ የሆነ ፍላጎት ነበር። ግን ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ክቡር ሚኒስትራችን ውጭ ድረስ በመሄድ team ተቋቁሞ ማለት ነው immediate contact በማድረግ አቅራቢዎችን G to G፣ government to government፣ ከግዢ ስርዓት ውስጥ የለም ግን ከግዢ ስርዓት ውስጥ ያልተካተተ ግን ደግሞ የአፈር ማዳበሪያው ለኢትዮጵያ ገበሬ የግድ መቅረብ ስላለብን የማይከፈል ሁሉ፣ መከፈል ያለበትን መስዋዕት፣ መሄድ ያለብን ርቀት ሁሉ፣ ማንኳኳት ያለብን በር ሁሉ አንኳኩተናል። That's why ሰው የዘንድሮ የአፈር ማዳበሪያ በቀልድ እንዳልተገኘ ሚናችን ቢሆንም በየዓመቱ እያቀረብን የመጣን ቢሆንም የዘንድሮ scenario ግን እጅግ በጣም ከፍተኛና ተስፋ አስቆራጭ ሁሉ የነበረበት ነበረ። ግን ለዚህ ስኬት አሁን ለምናቀርባት የአፈር ማዳበሪያ የብዙ ባለድርሻ አካላት በግለሰብ ደረጃ በተቋማት ደረጃ ርብርብ ተደርጎ እዚህ የደረስነው ለዛ ነው የሚለውም በዚሁ አጋጣሚ በአፈር ማዳበሪያ አቅርቦት ስርጭት የተሳተፉ አካላትን ለማመስገን ነው።
ቁጥጥሩ
ሌላኛው የዋጋን ጉዳይ አያይዤ ባነሳ ጥሩ ነው። ካልሆነ በኋላ እድል የሚሰጠኝ ከሆነ የክትትልና የቁጥጥር ስርዓቱ በምንድን ነው የሚለው ላይ መምጣት ይችላሉ።
እሺ፣ ቁጥጥሩን እናንሳና የዋጋውን ስርዓት በዛ ማንሳት ይቻላል።
በጣም ጥሩ። የክትትልና የቁጥጥር ስርዓቱ የራሱን የቻለ ይህን የሚከታተል የሚቆጣጠር አካል አለ። የ regulatory አካል አለ። በክልልም ደረጃ በፌዴራልም ደረጃ አለ። የአፈር ማዳበሪያም ምርጥ ዘር፣ ኬሚካልም ሌሎችም የግብርና ግብዓቶች አላግባብ ከመጣው ዓላማ ውጭ የሚጠቀም አካል ካለ፣ በዘርፉም የተሰማራ ህገወጥ ነጋዴ ካለ ራሱን የቻለ የህግ ስርዓት አለው፣ ተጠያቂ ያደርጋል። እኔ ግን ይህ አይደለም የኔ ሀሳብ። ህግ የሚያስከብር አንድ አካል አለ። So የአካል ብቻ የሚሰጥ ኃላፊነት አይደለም። አንተም እኛም አርሶ አደሩም ታች ያለው በተለይ ህገወጥነት ሲፈጸም ያየ አካል አጠገቡ ካለ ለግብርና ጽሕፈት ቤት፣ ለግብርና ባለሙያ፣ ለጸጥታ ተቋማት መናገር አለበት። ሰው ተባባሪ መሆን አለበት። ተባባሪነት መረጃ ከመስጠትና ህገወጥ ከሆነው አካል ካለመግዛት ይጀምራል። ህገወጥ ነጋዴ የሆነን አካል በህገወጥ መንገድ እንዳቀረበ እያወቀ የሚገዛ አካል ከህገወጥ ነጋዴ እኔ አሳንሻለሁ። ስለዚህ የዩሪያ አፈር ማዳበሪያ ለተለያዩ አገልግሎቶች እንደሚጠቀም መረጃ አለን፣ እኛም ደርሰንበታል። ጥብቅ ክትትል አድርገናል። በዚህም ደግሞ የተያዙ በህግ ቁጥጥር በህግ ጥላ ስር ያሉ ህግ እየተከታተለ ያላቸው አካላት አሉ በየክልሉ። ግን ለምንድን ነው የአፈር ማዳበሪያው የአቅርቦትና የስርጭት ስርዓቱ clear ነው፣ ለማንም ግልጽ ነው። ከጅቡቲ እንደመጣ ማዕከላዊ መጋዘን ይገባል። ከማዕከላዊ መጋዘን ወደ ህብረት ስራ ማህበራት ይሄዳል። ከህብረት ስራ ማህበራት ወደ አርሶ አደሮች ይሰራጫል። አንዱና የነበረው ይሄ ነው። ነገር ግን ከመንግስት የአቅርቦትና የስርጭት ስርዓት አርሶ አደሩ መውጣት አለበት። የፖሊሲ ሪፎርም ሲደረግ መንግስት በግብርና አቅርቦትና ስርጭት እንዲቆይ አይፈልግም። የ private sector ኡ ከግዢ ጀምሮ ከመጀመሪያው ጀምሮ እስከ መጨረሻው ማቅረብ አለበት ራሱን ችሎ። So ይህንን በምኞት ሳይሆን exercise ማድረግ አለብን። እንጀምረው በሚል በየወረዳው የተቋቋሙ የግብርና ግብዓት የአንድ ማዕከል አገልግሎት ሰጪ ተቋማት አሉ። በግብርና ትራንስፎርሜሽን ኤጀንሲ እና በግብርና ሚኒስቴር በተዋረድ በግብርና መዋቅሩ የተቋቋሙ ማለት ነው። በጣም ጥሩ አገልግሎት እየሰጡ ነው። ሲቋቋሙም የግብርና ግብዓትን የማቅረብና አገልግሎት የመስጠት ነው። የእንስሳት መድኃኒት ያቀርባሉ፣ የግብርና አፈር ማዳበሪያ ያቀርባሉ፣ ምርጥ ዘር ያቀርባሉ፣ ኬሚካል ብዙ ናቸው። ስለዚህ አንዱ ትልቁ issue የነበረው የአፈር ማዳበሪያ ለምንድን ነው ማናቀርብ፣ እኛ ከተቋቋምንበት ዓላማ አንጻር እየሰራን አይደለም የሚል complain ይነሳ ነበር። በቁጥር በጣም ብዙ ናቸው። So ይሄን ነገር በመልካም አየን። የቀጣይ የመንግስት አቅጣጫም ደግሞ ወደ እነሱም ያዘነብል ነው። So አቅም መፈጠር አለበት። ከውጭ ሀገር የሚቀርበው ጨረታ እያሸነፉ የሚያቀርቡት ዓለም ፊቱን ሲያዞርብን እንዴት እንደሚዞሩ እያየን ነው። So ራሳችን ለመቻል import እንኳን ማድረግ ባናቆም በእኛ ሀገር ሰዎች import ማድረግ አለብን። በኢትዮጵያውያን import ማድረግ አለብን። So exercise የምናደርገው ከትንሽ ነው ብለን በ2012 በተወሰኑ ክልሎች በግለሰብ ደረጃ እነዚህ ተቋማት ያላቸው፣ ህጋዊ ፈቃድ ያላቸው፣ technically ም ደግሞ የሚያሟሉ አካል ተቋማትን የአፈር ማዳበሪያ መስጠት ጀምረናል። So በስንት መንገድ አለ ማለት ነው? ሁለት chain አለው። በመንግስት መዋቅሮ ይሄዳል። ሁለተኛ በግል ደረጃ በደንብ በጥንቃቄ በተጠና መንገድ check አድርገን፣ የክልል ተቋማትም check አድርገውን በየከሌ አማካኝነት ቢቀርብ ቢሰራጭ አፈር ማዳበሪያው በእኔ ቁጥጥር ስር ሆኖ ችግር የለም ብሎ፣ ልክ ሳሙና እንደምንገዛው፣ ሳሙና ስንገዛ አንድ ሰው ገንዘብ ያለው ሰው ሄዶ easily ገንዘቡን ከፍሎ ሳሙና መግዛት ይችላል። የአፈር ማዳበሪያ ደግሞ አርሶ አደሩ ለማግኘት bureaucratic እንዳይሆን፣ መጋዘናት እንዳይቆለፉ፣ ብዙ ጊዜ እኛ አርሶ አደር ቀድሞ አይዘጋጅም። በሬ ጠምዶ ማዳበሪያ ማምጣት አለብኝ ብሎ ሄዶ በሬ አቁሞ ሄዶ ማዳበሪያ ይገዛል። So እንደ አርሶ አደሩ context የአቅርቦት ስርዓቱ መቃኘት ስላለበት የህብረት ስራ ላይ ሌሎችን በዚህ በመንግስት መዋቅሩ ያለውን ነገር የ bureaucratic እንዳይሆኑ ምንሰራው ስራ እንዳለ ሆኖ ከዚህ ደግሞ ወጣ ባለ መንገድ ህብረት ስራም የግሉም compete ያርግ፣ የትኛውን ነው አርሶ አደሩ የሚመርጠው የሚለውን ማየት አለብን በሚል ፈቅደናል። በሁለት chain በኩል እየቀረበ እየተሰራጨ ነው። ከዚህ ውጭ የሚቀርብ የሚሰራጭ የአፈር ማዳበሪያ አይኖርም፣ መኖርም የለበትም። ከዚህ chain ውስጥ ነው እንግዲህ የአፈር ማዳበሪያው ወዳልተፈለገ ዓላማ እየዋለ ነው በሚል ጥያቄ ያነሳው። ስለዚህ የት ቦታ እንዴት በምን መንገድ የሚለውን እየተከታተልን መረጃም እየተቀበልን ለህግ ተቋማት እያቀረብን እርምጃ እየተወሰደ ነው ያለው። በነገራችን ላይ እዚህ ላይ ምንም tolerance የለም። የአፈር ማዳበሪያው ቅድም እንደገለጽኩት በስንት pain፣ በስንት አስቸጋሪ፣ በስንት ውጥቅጥቁ በወጣ ዓለም ውስጥ የሚቀርብ የአፈር ማዳበሪያ አገር ውስጥ ከመጣ በኋላ በቀልድ እንዲህ በቀላል በህገወጥ መንገድ ከአርሶ አደሩ አፍ ሞጭቆ ወደ ሌላ የሚወስድ አካል ካለ፣ በ manufacture ም በሌላም አካል የተሰማራ አካል ካለ፣ በአዋጅም ደረጃ በመመሪያም ደረጃ የአፈር ማዳበሪያ ማለት ምን ማለት ነው የሚለው የተቀመጠው የምርትና ምርታማነትን ለመጨመር የሚያገለግል የግብርና ግብዓት ነው የሚለው። ያ ማለት ከአፈር ጋር የሚዋሃድ ለአርሶ አደሩ ብቻ የሚሰራጭ የግብርና ግብዓት እንደሆነ እና ይህን ይዘን በሰፊው እየሰራን ያለውን ግን ብዙሃኑ መስራት አለበት የሚለውን ነገር።
መልካም፣ ዋጋው ላይ እንመለሳለን። አቶ ገርማሜ ወደ እርስዎ ልምጣ። እንግዲህ በተለያዩ ዓመታት በነበረው ልምድ እርስዎም እንደሚያውቁት ከጅቡቲ ወደ ማዕከል ሲመጣ ያለው የትራንስፖርት መቆየት አርሶ አደሩ ጋር ማዳበሪያው ሳይደርስ እንዲያድር ይደረጋል። ቅድምም ሲነሳ እንደነበረው ያደረ ማዳበሪያም እንዳለ በዚህ ዓመት እየተገለጸ ነው የሚገኘውና እሱ በቀጥታ አርሶ አደሩ ጋር እንዲደርስ እየተሄደበት ያለው ስርዓት ምን ይመስላል? ማለት አሁን ጊዜ አይሰጥም። እጥረቱ እንዳለ እያየን ነው። ስለዚህ የዋጋ ጭማሪውም እንዳለ እያየን ነው። የተገዛው 100% ጥቅም ላይ እንዲውልና ምርታማነቱ እንዲያድግ ማዳበሪያ ከሌለ ምርት እድገት የለም ብለዋል ቅድም። ስለዚህ እሱ ላይ ምን እየተሰራ ነው? እዛው አብሮ አያይዘው ቢያነሱልኝ። ዞሮ ዞሮ አሁን እያነሳን ያለ ነው ስለ መኸር ዝግጅትም ጭምር ስለሆነ አጠቃላይ እንደ ሀገር ያለው የመኸር ዝግጅት ያው ጊዜውም ስለደረሰ ምን ይመስላል የሚለውን ሀሳብ ይስጡበት።
ጥሩ፣ አንድ ነገር ጨምርና እዛ እወጣለሁ። አሁን አቶ መንግስቱ በደንብ አንስቶታል። ማዳበሪያ ለሌላ ጥቅም ይውላል የተባለው ነገር ላይ እንግዲህ ቅድም እንደገለጽኩልህ ማዳበሪያ በክልሎች guarantee በክልሎች ገንዘብ ነው የሚገዛው። የክልል መንግስት ይህን ያህል ማዳበሪያ እፈልጋለሁ ብሎ ከብሔራዊ ባንክ ተፈራርሞ guarantee ወስዶ ማዳበሪያ በሚመጣበት አካል ይመጣል። ይሄ ማዳበሪያ ሲመጣ ሙሉ ኃላፊነቱ የእነሱ ሀብት ነው። ቅድም መንግስቱ እንዳለው ከጅቡቲ ወደብ ተገዝቶ እስከ ማዕከላዊ መንግስት ድረስ ፌዴራል እየተቆጣጠረው ከዛ በኋላ ወደ እነሱ ይሰራጫል። ይሄ ማዳበሪያ hopefully ከዛ ከጅቡቲ እስከ መጋዘን ባለው ይሄ ዩሪያ አልተሰረቀም፣ አልተወሰደም። ተወስዶ ከሆነ እታች ከሆነ ግን Basically የክልሎች ስለሆነ I think ክልሎች ላይ ከፍተኛ ቁጥጥር ይደረግበታል ነው። ይሄ መጣራት አለበት። I think ቅድም እንዳለውም ምልክቶች እንዳሉ ተናግሯል። ያሉ ነገሮች ካሉ ጥሩ ነገር ነው። ስለዚህ ጥሩ ምልክት ነው። እንግዲህ የት ነው የሚለው በፌዴራል እጅ በኩል የሚከሰት ችግር አይደለም ይሄ ጉዳይ። Then ታች ከወረደ በኋላ ዩኒየንና ማህበራት ላይ የወረደ ችግር ከሆነ በደንብ ተጣርቶ በኋላ እርምጃ የሚወሰድበት ይሆናልና I think ጥሩ ነገር ነው። ይሄ በጣም ጥንቃቄ መወሰድም ያለበት ነገር ነው። በፍጹም በዛ መልክ መሄድ የለበትም። ያም እዛም ችግር ሲገጥም ነው፣ የፕላስቲክ ግብዓት አቅርቦት ሲገጥም ሌላ አማራጭ እየፈለጉ የሚሄዱበት ጉዳይ ነው። I think ክልሎች ይህንን serious እርምጃ የሚወስዱበት ይመስለኛልና ይህን ነው። ማዳበሪያ ጨረታ ላይ even መንግስት ከህግ ውጭ ሁሉ ሄዶ፣ የግብርና ሚኒስቴር ከህግ ውጭ ሄዶ ማዳበሪያ እንዲገባ አስደርጓል። ማዳበሪያ ሲገዛ አቅራቢዎች የሚያስሩት የባንክ guarantee አለ። I think የመጀመሪያ 20% መሰለኝ፣ ከዛ 10% ወረደ። 10%ም አንችልም አምስት ወይ አውርዱት አሉ። እሺ አምስትም ተብሎ አምስትም ወረደላቸው። ከዛም በታች ወረደላቸው። ያም ሁሉ ተደርጎ እንኳን የማቅረብ ጉዳይ ላይ ትልቅ ችግር ነው የገጠመው። አቅራቢዎች trend analysis ያደርጋሉ። ማዳበሪያ የት እንደሚደርስ ምን ያህል እንደሚወደድ ያውቃሉ። እኛ ጨረታ ባወጣንበት ጊዜና ወደፊት ግንቦትና ሰኔ ወይም ደግሞ ታህሳስና ጥር ላይ የሚደርሰውን ስለሚያውቁ እንደተባለው ከአምስት ከስድስት ጊዜ በላይ ጨረታ ወድቋል። በጣም ብዙ ተደርጓል። That's why በመንግስት አካልም ጭምር የመንግስት ከፍተኛ አካላት የሚሄደበትና ይሄን ነው I think ይሄን ይመጣል የሚለው ነገር ላይ ልውሰድልህ። ስርጭት ላይ እንግዲህ ማዳበሪያ ቅድም መንግስቱ አንስቶታል። የቅድሚያ ቅድሚያ ይሰጠዋል። ማዳበሪያ በተመለከተ አሁን እኛ አይደለም ትራንስፖርት ሚኒስቴር፣ የመርከብ ድርጅት፣ የትራንስፖርት ሚኒስቴሩ ራሱ በኃላፊነት ወስደው የሚሰሩት ስራ ነው። ሁሉም የጭነት መሳሪያዎችን በሙሉ ተጠቅሞ ማዳበሪያ ይገባል። Except ከእርዳታ እህል በስተቀረ ቅድሚያ የሚሰጠው ነገር ነው። የእርዳታ እህል የሰው ጉዳይ ስለሆነ እሱ መሳ ለመሳ ይገባል። ከዛ ውጪ ግን የቅድሚያ ቅድሚያ ተሰጥቶ የሚመጣ ነው። አንድ በሱ ነው የምናስገባ። ሁለተኛ ባቡር ነው፣ ባቡርም ያስገባል። ስለዚህ ይሄ በጣም ከፍተኛ ትኩረት የተሰጠበት ነው። Time ም የለም። አሁን በልግ መኸር ይጀምራል፣ ግንቦት ላይ መኸር ይጀምራል። ስለዚህ ይሄ አንድም ማዳበሪያ ወደብ ላይ ሊያድር አይችልም። በከፍተኛ ቅድም እንደተባለም every 3 days እየተገመገመ ትራንስፖርት ሚኒስቴር ያለበት፣ security ያለበት፣ ግብርና ሚኒስቴር ያለበት፣ ሌሎች የገንዘብ ሚኒስቴር ያለበት፣ ብዙ actor ኦች ያሉበትን ኮሚቴ ያለ ስለሆነ ይህን በዛ መልክ የሚሰራ ስለሆነ እኔ ብዙም ችግር የሚገጥም ነገር አይመስለኝም። ከዚህ አድሮ ትራንስፖርት ጠፍቶ የሚገጥም ችግር except ሀገር ውስጥ ካሉ security ውጪ ማለት ነው። ሀገር ውስጥ ያለው የጸጥታ ችግሮች ሊያጋጥም ይችላል። እንግዲህ I think አሁን ባለበት ሁኔታ የዚህ ዳርዳር ያለው ከዚህ connection ጋር ተያይዞ የሚመጡ ነገሮች የሚያጋጥም ችግር ከሌለ በስተቀር በሌላ ቦታ ላይ በዋና መንገድ ላይ የሚገጥም ችግር እስካሁን ምንም ችግር የለም ማለት ነውና ባቡርም አለ እና መኪናም አለ ማለት ነው። በመኪና የሚመጣ ይሆናል ማለት ነው። መኸር ላይ ያው ዝግጅት ተጀምሯል። እንግዲህ በዘንድሮም ወደ 369 ሚሊዮን ኩንታል ለማምረት ነው። ይኸው የ13 ሚሊዮን ሄክታር አልምተን 369 ሚሊዮን ኩንታል ለማምረት እቅድ አቅደን እየሰራን ነው። እንግዲህ የቅድመ ዝግጅት ስራዎች ተጀምረዋል። የቅድመ ዝግጅቶቹ ከሚባሉት አንዱ እያንዳንዱ ክልል አቅዷል። በምግብ ሰብሎች፣ በኤክስፖርት ሰብሎች፣ በኢንዱስትሪ ሰብሎች ተብሎ ተለይቶ እያንዳንዱ ክልል አቅዷል። አቅዶ የቅድመ ዝግጅት ስራ ጀምረዋል። አንዳንዶቹ ስልጠና ጀምረዋል። የአርሶ አደር ስልጠና፣ የባለሙያ ስልጠና፣ የቅድመ ዝግጅት ተደርጓል። እርሻ ተጀምሯል በሁሉም ቦታ ላይ። ስለዚህ የቅድመ ዝግጅቱ except በልግ አብቃይ አካባቢዎች በበልግ ላይ ናቸው። Still በልግ ዘግይቶ ስለገባ በልግን አልጨረሱ። በሌላ አካባቢ ግን የቅድመ ዝግጅቱ በጣም ጥሩ ዝግጅት የተደረገበት ነው። እንግዲህ የተለየ ነገር አይኖርም ብለን እንገምታለን። ከሌላ አመት በተለየ ደግሞ የዚህ የሜካናይዜሽኑ በጣም ተስፋፍቶ ይሄዳል። በጣም በሰፊ ተስፋፍቶ ይሄዳል። Demand ም አለ። የሀገር ውስጥ የትራክተር መገጣጠሚያዎችም አሉ። በጣም በርካታ ትራክተሮች አምና እንግዲህ ከ6000 ትራክተር በላይ ስራ ላይ ውለዋል። ዘንድሮ almost ከ7000 በላይ ትራክተሮች እንደገና ስራ ላይ ይውላሉ ብለን እንጠብቃለን። በበሬም በትራክተርም በሰው ኃይልም የመኸር ዝግጅቶች ስራዎች ተጀምረዋል። ለዚህ የሚሆን በብዙ በሁሉ ቦታ ላይ አሁን እርጥበት መጥቷል። በተለይ በበሬ ለማረስ የበልግ ዝናብ እየጣለ ነው። በአማራም፣ በኦሮሚያም፣ በደቡብም በሁሉም የሀገሪቱ ክፍሎች ለዚህ ዝግጅት እየተደረገ ስለሆነ እስካሁን ባለው ሁኔታ በእኛ በኩል ከፍተኛ ዝግጅት እየተደረገ ነው። ምንድን ነው የምናስተካክለው? ምን አይነት ስልጠና መስጠት አለብን? ምን ዝግጅት ማድረግ አለብን የሚለው ነገር ላይ ዝግጅት እየተደረጉ ናቸው ማለት ነው። አማራ አሁን ዝግጅት ጀምሯል። ኦሮሚያ ዝግጅት ጀምሯል። ደቡብ በበልግ ላይ ነው አብዛኛው። ሌሎቹ በዚህ መልክ እየሰሩ ስለሆነ የበልግ የቅድመ ዝግጅት ስራችን በጥሩ ሁኔታ ነው።
በሚቀጥለው ውስጥ እንደዚሁ ባለፈ ሳምንት አጠቃላይ ከክልሎች ጋር ውይይት አድርገናል። በመኸር ዝግጅታችን ላይ ሁሉ ቦታ ላይ እንግዲህ በጥሩ መንፈስ እየተካሄደ እንደሆኑ ተገልጿል። Next ም እንደዚሁ የደረስንበት ደረጃ እየገመገምን እንሄዳለን ማለት ነው።
መልካም አቶ ተፈራ፣ እንግዲህ ቅድም ሲያነሱት የነበረው የተፈጥሮ ማዳበሪያ ጉዳይ ምን ያህል አቅም አለን ዘንድሮ ልንጠቀመው የምንችል ምን ምን አይነት የተፈጥሮ ማዳበሪያ ዝግጅቶች አሉ፣ የት የት አካባቢዎች የሚለውን እስኪ አጠር አድርገው ያንሱልን፣ ሰዓታችንም እየሄደ ስለሆነ።
ጥሩ። የተፈጥሮ ማዳበሪያ እንግዲህ እስካሁን እንደ ሀገር በአርሶ አደሩ ስንጠቀም የነበሩት ማዳበሪያዎች በዋናነት ኮምፖስት ነው። ኮምፖስት ይሄ ዘልማዳዊ የሆነው ኮምፖስት በስፋት በሁሉም ክልሎች ጥቅም ላይ እየዋለ ነው ያለው። አርሶ አደሩም በቂ የሆነ ልምድ አለው። ሰፊ ስልጠና ለረዥም ጊዜ ሲሰጠው የቆየ ቴክኖሎጂ አሰራር ነው። እሱ የግብአት በተወሰነ ደረጃ እጥረት መኖር ካልሆነ በስተቀር ሁሉም አርሶ አደር ማዘጋጀት ይችላል። በተጨማሪ ደግሞ ይህም በተሻለ መልኩ ጥራት ባለው መልኩ ሊያመርት የሚችል vermi compost የሚባል ደግሞ አዲስ አይነት አሰራር አስተዋውቀናል አርሶ አደሩ። ይሄም በሁሉም ክልሎች ማለት ይቻላል በተለይ በአማራ፣ በኦሮሚያ፣ ደቡብ እና ትግራይ ክልሎች ላይ በስፋት እየተሰራ ያለ አሰራር ነው። ይህንን በስፋት እንዲያለማ ማድረግ ነው። የራሱንም ማሳ በስፋት እንዲጠቀም ማድረግ፣ ለሌሎችም አርሶ አደሮች እንዲያቀርብ ማድረግ ነው። በተጨማሪም እነዚህን በተለይ vermi compost ን ለሌሎች አርሶ አደሮች በማስተላለፍ በሽያጭም ሊሆን ይችላል። ትሉንም ራሱ ይህ እንግዲህ ያው በትል ነው የሚመረተው ይታወቃል። ትሉንም ለሌሎች አርሶ አደሮች በማስተላለፍ እንዲያመርቱ በማድረግ ጥቅም ላይ መዋል ይቻላል። ሌላው ለጥራጥሬ ሰብል የሚያገለግል biofertilizer አለ።
የራይዞቢየም
Rhizobium የሚባለው ጥራጥሬ ሰብል ላይ የምንጠቀማቸው የማዳበሪያ አይነት ነው። ይሄም በሀገራችን በሁለት የግል ማምረቻ ድርጅቶች አሉ። መናገሻና ባዮሴፍ የሚባል እነዚህ እያመረቱ ለአርሶ አደሩ እያቀረቡ ያሉ ናቸው። እንደ ፌዴራልም ደግሞ በአፈር ምርመራ ማዕከል ይመረት ነበረ። ዘንድሮ አፈር ምርመራ ማዕከሉ ያው ስራ ላይ ባይሆንም በሚቀጥለው ተደራጅቶ ወደ ስራ ሊገባ ይችላል። የክልል አፈር ምርመራ ማዕከላትም እንደዚሁ ያመርታሉ እና ይህንን በስፋት እንዲያመርቱ ማድረግ ነው። አርሶ አደሩ ብዙ ቦታዎች ላይ ልምድ አለው። ውጤታማነቱንም በደንብ ያውቀዋል። ዋናው ችግር ምንድነው? ፍላጎት በወቅቱ ከታች አለመምጣት ነው። በክልል በኩል ከወረዳ የአርሶ አደሩ ፍላጎት ተሰብስቦ በወቅቱ ለአምራቾቹ ቀርቦ አምራቾቹ ደግሞ ለሚመለከተው ለአርሶ አደሩ እንዲቀርብ ማድረግ ላይ እጥረት አለ። ያንን በደንብ ከተሰራ፣ ፍላጎት በወቅቱ ከተሰበሰበ እና ከቀረበ፣ በተለይ ደግሞ የስርጭት ስርዓት ወደፊት ለመዘርጋት አስበናል። በህብረት ስራ በኩል አርሶ አደሩ እንዲቀርብ ያንን አጠናክረን ከሄድንበት ሰፊ የሆነ አቅም አለን ይሄንን biofertilizer ለማምረትና ይህንን አቅም በማጎልበት በስፋት እንዲመረት በማድረግ ጥራጥሬ ሰብሎች ላይ የምንጠቀመውን የማዳበሪያ መጠን በተወሰነ ደረጃ ይጠቀማል። ያንን የማዳበሪያ መጠን መቀነስ እንችላለን። በተጨማሪም conservation agriculture ወይ ደግሞ እቀባ እርሻ የሚባል አለ። እቀባ እርሻ ማለት መሬትን ደጋግሞ ሳያርሱ በትንሽ አስተራረስ መሬትን በመሸፈን ማለትም ተረፈ ምርቶችን መሬቱ ላይ በማንጠፍና በመሸፈን የተፈጥሮ ቁስ አካሉ ወደ አፈር እንዲመለስ ለማድረግ የሚያስችል፣ በእርግጥ conservation agriculture ወይ ደግሞ እቀባ እርሻ ማለት አሰራር ነው፣ ማዳበሪያ አይነት አይደለም። ያ አሰራር ደግሞ የሚጠቀመው በዋናነት የተፈጥሮ ማዳበሪያን mulch የሚባልን ሽፋን መሬት ላይ በመጨመር ስለሆነ ይህንን ከአርሶ አደር እየተጠቀመ ያለው አርሶ አደር የራሱን እንዲያሰፋ በማድረግ ለሌሎችም እንደዚሁ በማዛመት በስፋት እንዲጠቀም ማድረግ ይቻላል። በተጨማሪም bioslurry የሚባል ማዳበሪያ አይነት አለ። ከባዮጋዝ ጋር የተገናኘ ነው። ባዮጋዝ ያላቸው አርሶ አደሮች ይህን bioslurry በስፋት ያመርታሉ። ማዳበሪያነቱም ውጤታማነቱም በጣም የተረጋገጠ ነው። ዘርን በማሸት ጥቅም ላይ ማዋል ይቻላል። እንደገና ማሳም ላይ በመጨመር ጥቅም ላይ ማዋል ይቻላል። በተለይ ዘርን አሽቶ በመዝራት የበለጠ ውጤታማ እንደሆነ በትንሽ bioslurry ብዙ ሄክታር መሸፈን የሚያስችል የግብአት አይነት ነውና በእርግጥ ከከብት ጋር የተያያዘ ነው፣ ከእንስሳት እርባታ ጋር የተያያዘ ነው። ይሄ ባዮጋዝ ያላቸው አርሶ አደሮች ላይ ከነሱ የሚመረተውን እንደዚሁ ለራሱ በስፋት እንዲጠቀም በማድረግና ለሌሎች አርሶ አደሮችም እንዲጠቀም በማድረግ ውጤታማነቱን መጨመር ይቻላል። እንግዲህ በዋናነት እነዚህን ተፈጥሮ ማዳበሪያዎች ከዘንድሮ ዓመት ጀምሮ በስፋት እንዲጠቀም ወይ ደግሞ እንዲመረት በማድረግ ሊከሰት የሚችለውን እዚህ በማዳበሪያ ላይ ያለውን እጥረት ማካካስ ያስችለናል ብዬ አስባለሁ።
ብዙ ጊዜ የሚነሳው በመስክም ስንሄድ የሚያጋጥመን የአፈር ማዳበሪያ የዋጋ መናር ጉዳይ ነው።
ቅድም አቶ ግርማሜ የተወሰነ ነገር ለማስቀመጥ ሞክሯል። እንግዲህ የአፈር ማዳበሪያ ዋጋ ሲባል የብዙ የዋጋ ግንባታዎች ድምር ውጤት ነው። የአፈር ማዳበሪያውን ምንገዛበት ራሱ ከፋብሪካው፣ የአፈር ማዳበሪያ ማሸጊያውን ባዶ ከረጢቱን ምንገዛበት ይሄ በዶላር ነው። ከመጫኛው ወደብ ከባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት የኛ ተቋም ነው፣ የአገር በቀል ድርጅት ነው። የሎጂስቲክስ ስርዓቱን የባህር ላይ ማጓጓዙንም በመርከብ እስከ end destination በየብስ የሚያጓጉዝልን ከጅቡቲ በኋላ እሱ ነው። አንድ ትልቅ የተሰራው አፈር ማዳበሪያ ላይ ትልቅ እምርታ ለውጭ ሀገር ድርጅት የምንከፍለውን ዶላር የውጭ ምንዛሬ እሱን system ኡን ቀይረን በባህር ትራንስፖርት manage እንዲደረግ፣ ዶላሩን ለባህር ትራንስፖርት ብንሰጠው invest እንኳን ሲያደርግ ተጠቃሚ ሆነ የኛ ዜጋ ነው። የውጭ ድርጅት ግን ከወሰደ በኋላ እናየው። የጭንቅ ጊዜ እንኳን በአስቸጋሪ ጊዜ እንኳን ከፊታችን አይቆም። በዚህ መንገድ ሰርተነዋል። ስለዚህ የባህር ማጓጓዣውም አለ። ጅቡቲ ላይ ያሉ ወጪዎች አሉ። እስከ ጅቡቲ ድረስ ያሉ ወጪዎች በዶላር ናቸው። ከዛ ቀጥሎ ከጅቡቲ ወደብ ወደ እያንዳንዱ destination ሲመጣ በብር ነው። የኛ trucks ናቸው ሄደው ጅቡቲ ወደብ ጭነው ያመጡት። ከዛ በኋላ ወደ ህብረት ስራ ማህበራት ይወርዳል። ቅድም value chain ን በግልጽ እንዳስቀመጥኩት ማለት ነው። ስለዚህ የነዚህ ድምር ዋጋዎች ውጤት ነው መጨረሻ ላይ አርሶ አደሩ የሚገዛበት ዋጋ ሆኖ የሚቀርበው ማለት ነው። So በዶላር አርሶ አደሩ አይገዛም። ዶላሩን ወደ ገንዘብ ቀይረን በገንዘብ የሚያስከፍሉትን በእኛ ብር በዛ ደምረን ነው መጨረሻ ላይ የአንድ ኩንታል የአፈር ማዳበሪያ ዋጋ ይሄን ያክል ነው ብለን ለአርሶ አደሩ የምንሸጠው ማለት ነው። እንግዲህ ዋጋው
አሁን ላይ ስንት ነው ሊሆናል ተብሎ የታሰበው? ከቦታ ቦታ ልዩነት ሊኖረው ይችላል፣ የተወሰነ ብር ልዩነት። አሁን ግን በዚህ መኸር አንዱ አርሶ አደር አንድ ኩንታል ማዳበሪያ ስንት ይገዛል ብላችሁ ታስባላችሁ?
እንግዲህ የአፈር ማዳበሪያው እንደ አፈር ማዳበሪያ አይነቱ ይለያያል። NPS፣ NPS ቦሮን እና የዩሪያ አፈር ማዳበሪያ ነው ገዝተን የምናቀርበው። የዩሪያ አፈር ማዳበሪያ ባለፉት ዓመታት ዝቅ ያለ ዋጋ ነበረው። ዘንድሮ ደግሞ ያው ቅድም በጠቀስኩት ችግር ምክንያት ከፍ ያለ ዋጋ አለው። ወደ 4900 average price ኡ ማለት ነው። የ NPS ቦሮን almost 4700 4600 ብር በኩንታል፣ በባለፉት ዓመታት ደግሞ 1700 1800 ብር የነበረ ማለት ነው። ጭማሪው በጣም ትልቅ ነው። እኛ በጨረታ ስለሆነ የአፈር ማዳበሪያው ምንገዛው፣ ጨረታ ደግሞ የራሱ የቻለ የሚመራበት ስርዓት ስላለው ጨረታውን ከፍተን ስናየው በጣም እንደጨመረ እኛ መስከረም ጥቅምት ላይ ነው ያወቅነው። So የኛ ውሳኔ ለመስጠት ሌሎች ሚዲያ ላይም ለመጥቀስ ሞክሬያለሁ። አራት ዋና ዋና ስራዎችን ሰርተናል። የመጀመሪያው ይሄ በጨረታ ያገኘነው የአፈር ማዳበሪያ ዋጋ የኢትዮጵያ ብቻ የቀረበ ነው፣ የዓለም ዋጋ ነው የሚለውን ነገር መጀመሪያ assessment ሰርተናል። ሁለተኛው assessment ብቻ ሳይሆን አሁን ባንገዛ time value ስላለው፣ ምክንያቱም የዓለም ሀገራት ገበያ ወጥቶ ስለሆነ የሚገዛው ተመሳሳይ ወቅት ስለሆነ በጣም peak በሆነ ደረጃ ይሰቀላል ዋጋው። So የሆነች ክፍተት ለማግኘት ያችን ክፍተት ተጠቅመን በርካሽ ዋጋ ለመግዛት ጊዜ አይተናል። So በየትኛው ጊዜ መቼ ወር ላይ በየትኛው ቀን አካባቢ ብንገዛ ዝቅተኛ ዋጋ እናገኛለን ብለን analyze ሰርተናል። በነገራችን ላይ በዓለም ላይ የአፈር ማዳበሪያን central የሚመሩ ተቋማት አሉ። ዶላር እየተከፈላቸው ለድረገጽ ወደ accuracy ሊያስጠጋ የሚችል ትንበያ የሚሰሩ አሉ። እነሱን ሁሉ አማክረናል እና ያገኘነው ነገር አንደኛ ዓለም አቀፍ የሆነ ዋጋ እንደሆነ ነው ያገኘነው። ሁለተኛ እኛ ጨረታ አውጥተን ትንሽ ብንዘገይ ባልንበት ጊዜ ትንሽ ብንቆይ አሁን ስናወራ የአንድ ኩንታል የአፈር ማዳበሪያ ዋጋ 10,000 ብር ነበር። አንድ ነገር የምገልጽልህ የራሻና የዩክሬን ጦርነት እንደተጀመረ immediately በአንድ ሜትሪክ ቶን ወደ $400 ነው የጨመረው። ያ ማለት በእኛ በሜትሪክ ቶን አንድ ሜትሪክ ቶን 10 ኩንታል ነው። ወደኛ ስንቀይረው በአንድ ኩንታል 2000 ብር ነው የጨመረው በአንድ ሳምንት ውስጥ ማለት ነው። ይሄን analyze ሰርተናል መጀመሪያ። ሁለተኛ ምክንያቶቹ ምንድን ናቸው? ለምን ጨመረ? ለምን የዘንድሮ ዓመት ልዩ ሆነ? የሚለውን ነገር ስናይ ትልቁ እና የአንበሳውን ድርሻ የሚወስደው በዓለም ላይ የአፈር ማዳበሪያ የምርት እጥረት አለ። ይሄን ደግሞ የዚህ መንስኤ ደግሞ በዓለም ላይ በጣም ግዙፍ አምራች አፈር ማዳበሪያ companies የሚባሉት ቻይናና ራሻ በራሳቸው በውስጥ ምክንያት እዚህ ሀገሬ ውስጥ የሚመረተው የአፈር ማዳበሪያ አንድም ኩንታል ኤክስፖርት እንዳይደረግ በሚለው ban አድርገዋል። ኤክስፖርት ማድረግ አይቻልም። So ግዙፍ የሆኑት እነዚህ የዓለምን የአፈር ማዳበሪያ consumption የሚሸፍኑት አቆሙ ማለት በዓለም ላይ artificial የሆነ የዋጋ ንረት እንደሚኖር ምንም ጥርጥር የለውም። ሌላኛው አሜሪካ ውስጥ ያለው የግዙፍ ፖታሽ አምራች ድርጅት አለ። እሱ በኮቪድ እና በተያያዥ ምክንያቶች በከፍተኛ ደረጃ ምርቱን ቀንሷል። የተፈጥሮ ጋዝ እንጠቀማለን ዩሪያ ሲመረት። ይህን ደግሞ የዓለምን 30-40% ራሻ ውስጥ ነው ያለው። በከፍተኛ ደረጃ እንደ አንድ raw material ስለሆነ የሚጠቀሙት የአፈር ማዳበሪያውን ለመስራት በከፍተኛ ደረጃ ጨምሯል። So cumulative የማስረከቢያ ዋጋ የጨመረበት ምክንያት ይህ እንደሆነ check አድርግ። ሶስተኛው ድርድር ነው። እነዚህን አይተን የዓለም ዋጋ መሆኑ የኢትዮጵያ ብቻ እንዳልሆነ ምክንያቶቹ ደግሞ አሳማኝ መሆናቸውን ብንዘገይ ዋጋ እንደምንከፍል ሲገባን ስናረጋግጥ ድርድር ገባን። በጣም እልክ አስጨራሽ፣ ኢትዮጵያ ከማቅረብ ይቅር እስከሚሉ አቅራቢዎች እልክ አስጨራሽ የሆነ ድርድር እስከ ላይ እስከ ጠቅላይ ሚኒስትር ድረስ ድርድር አካሂደናል። በድርድርም የተወሰኑ ነገሮችን ለማስቀነስ ችለናል። መጨረሻ ላይና አራተኛው አቅራቢዎች በራሱ አምራቾች በራሱ እነሱም በራሳቸው በእነሱ side የሚሰሩት calculation ስላለ፣ ምክንያቱም የነፍሴ ብሎ አያቀርብም፣ ስለሚያዋጣው ነው ተወዳድሮ የሚያቀርበው።
ቢዝነስ ነው።
ቢዝነስ ነው። So እነሱም ትንሽ ከዘገየን አናገኛቸውም፣ ያመልጡናል። So ሳናቀርብ ልንቀር እንችላለን totally። ሁለተኛ ደግሞ የፈራ ነው በጣም ውድ ነው ያልነው የአፈር ማዳበሪያ ከዛ እጥፍ ሊጨምር ይችላል። So መወሰን ነበረብን። ስንወስን ክልሎችን አማክረናል። የአፈር ማዳበሪያ ታይቶ ተሰምቶ በማይታወቅ ደረጃ extreme ይጨምሯል። ይሄን ይዘን እንዴት ወደ አርሶ አደሩ እንቀርባለን? በእርግጥ የኢትዮጵያ ብቻ አይደለም ብለን በዝርዝር ክቡር ሚኒስተሩ በሚመሩት መድረክ አቅርበናል። የክልል ከፍተኛ አመራሮች ባሉበት ማለት ነው። So የተሰጠን ምላሽ የአፈር ማዳበሪያ ጭራሽ ሳንገዛ ከምንቀር፣ import ሳናረግ ከምንቀር በቃ እንግዛ፣ መግዛት አለብን ወደሚል decision መጣን። So ከሁለት አንዱ አማራጩን መምረጥ ስለነበርማ ከሁለቱ ሌላ አማራጭ ስለሌለ በዚህ መንገድ ነው የገዛነው። I think የአፈር ማዳበሪያው ላይ ለምን ገዛን እንዲህ የሚል ነገር አይኖርም። ለምን የአፈር ማዳበሪያው totally ወደ ኢትዮጵያ ሳይገባ ቢቀር በምርትና ምርታማነት ላይ ከፍተኛ የሆነ ምርት ቅነሳ ስለሚያጋጥም ሲጨምር overall ሌላው አርሶ አደሩም የሚሸጥበት የአፈር ማዳበሪያ የሚገዛበት ተያያዥ የሆነው ነገር linked ስለሆነ ኢኮኖሚው በራሱ ስለሚሆን መግዛቱ አማራጭ የሌለው ጉዳይ ነው በሚል የወሰንነው እንደሆነ እንዲያዝ ነው።
አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬው ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ወቅታዊ የማዳበሪያ እጥረት እና መፍትሄዎቹ ምንድን ናቸው በሚል እዚህ ስቱዲዮ እንግዶችን ጋብዤ ስንወያይ ቆይተናል። አቶ ገርማሜ ጋሩማ በግብርና ሚኒስቴር የኤክስቴንሽን ዳይሬክተር ጀነራል ናቸው። አቶ ተፈራ ሰለሞን ደግሞ በግብርና ሚኒስቴር የአፈር ለምነትና ማሻሻያ ዳይሬክተር ናቸው። እንዲሁም አቶ መንግስቱ ተስፋ በግብርና ሚኒስቴር የግብአት አቅርቦትና ስርጭት ዳይሬክተር፣ እዚህ ስቱዲዮ መጥታችሁ ለነበረን ላዋጣችሁት ለሰጣችሁን ሀሳብ ከልብ አመሰግናለሁ።
እናመሰግናለን።
የተከበራችሁ የዛሬው ዝግጅታችን እስካሁን የተከታተላችሁትን ይመስላል። ይመርዳሩ ነበርኩኝ። መልካም ጊዜ።